አሐዱ አምላክ አሜን።
አሐዱ አምላክ አሜን።
ክቡር አባታችን ሊቀ ማእምራን አባይ የደብሩ አስተዳዳሪ፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ የሚያስተምረን የሚመክረን ፈጥሮ የሚመግበን እየመገበ የሚያኖረን በመንፈሳዊ በስጋዊ ኑሯችን በኃላፊው በዘላለማዊ ሕይወታችን ከፊት እየቀደመ ከኋላ እየተከተለ ከእናት ከአባት በላይ እየተንከባከበን እንደ ዓይን ብሌንም የጠበቀን የነበረው ያለው ለዘላለምም መኖሩን አፋችንን ሞልተን የምንመሰክርለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው።
አሜን።
ቅድም ፕሮግራም መሪው እንደነገራችሁ እየተሰማማን እየተደማመጥ እየጠየቅናችሁ እየመለሳችሁልን ስንመጋገብ ጥሩ ነው። አንዳንድ ጊዜ ሰው ቤት ተጋብዞ አንዳንዱ ሰው እንጀራ አቅርቦ ቢበላም ባይበላም ችግር የለውም፣ በቃ ጠግበሃል ብሎ የሚያነሳ ሰው አለ። አንዳንዱ ደግሞ ኧረ ብላ 10 ጊዜ ቁስቆሳ ያስፈልገዋል። ብላ የበላ ነው ይጣፍጣል ሲባል ምን ይሆናል? ግንኙነት አለ። በመጋቢውና በተመጋቢው መካከል፣ በምግቡ በሶስቱ መካከል ግንኙነት አለ ማለት ነው። ተመጋቢው አለ፣ ምግቡ አለ፣ መጋቢው አለ። በሶስቱ መካከል ነው ግንኙነት ያለ። ብቻ ጠረጴዛ ሌላ ውይይት አይደረግም፣ ሌላ ትርጉም ምስጢር አይመሰጠንም። ስለዚህ ንግግር ለምሳሌ አሁን ግንድ ስናነሳ አይታችሁ እንደ ትልቅ ሸክም ሲነሳ ምን ይባላል? በባህላችን ትልቅ ግንድ አንድ አምስት ስድስት ሆነን ስናነሳ ትልቅ ነገር ከሆነ ዝም ብሎ ከማንሳትና ያዝ ያዝ እያሉ ከማንሳት የቱ ነው የሚቀለው? የትኛው ነው?
ያዝ ያዝ።
ያዝ ያዝ ተብሎ በፈረንጅ አለ። መጀመሪያ ከባድ ነገር ያነሳሉ ወይ ነው ጥያቄው። ማሽን ስለሚያነሳው እኛም ወደዛ ስንደርስ እንተዋለን። ግን ማሽን እስከምናገኝ ድረስ ግን ድምፅ እያሰማን ልናነሳው ይገባል። ያዝ ያዝ ያዝ። የጉልበት አጋማሹ ምላስ ነው ይባላል በሀገራችን። የጉልበት አጋማሹ ምላስ ነው፣ ንግግር ነው ማለት ነው። ስለዚህ ይሄ ማዕደ እግዚአብሔር ነው የተዘረጋው። መጋቢና ተመጋቢ ምግቡ አለ፣ በመካከል ደግሞ ራሱ እግዚአብሔር አለ እና ነቃ በላችሁ ልባችሁን ጆሮአችሁን ከፍታችሁ እግዚአብሔር ይናገረኛል፣ እግዚአብሔር ያስተምረኛል፣ ያለፍኩበትን ሕይወት ገምግሜ እለወጣለሁ ብለን አስበን ልናዳምጥ ይገባል። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር።
አሜን።
ተናግረን ልናድናችሁ እንኳን አልቀን ቢያቅተን ተናግረን እንዳናጠፋችሁ አንደበታችንን የያዝልን መድኃኔዓለም። እንግዲህ በየሳምንቱ ያለ ፕሮግራም ስለሆነ የቋሚ ትምህርቶች የሚሰጡበት ይመስለኛል። እኔም ዛሬ ትምህርት ላስተምራችሁ ነው የፈለኩት። ልሰብክ ፈልጌ ነበር፣ ግን ስብከቱን በየምኑ ታገኙታላችሁና ለምን ትምህርት ነክ ነገሮች ላይ አናተኩርም ብዬ እየተማርንም እየተሰባበክንም ለሚቀጥሉት 30 እና 35 ደቂቃዎች እንቆያለን። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር።
አሜን።
በቤተ ክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን አራት ጉባኤያት የሚባሉ ትምህርቶች አሉ፣ መጻሕፍት አሉ። አራት ጉባኤ፣ አራት አይና ሲባል ሰምታችሁ ታውቃላችሁ? አራት አይና ይባላል። አራት አይና ማለት አራቱን መጻሕፍት አራቱን ጉባኤያት ያወቀ ማለት ነው። ብሉይ ኪዳን፣ ሐዲስ ኪዳን፣ ሊቃውንትና መነኮሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ማለት ነው። በቤተ ክርስቲያናችን ያሉትን መጻሕፍት በሶስት ከፍለን ልናሳያችሁ እንችላለን። ምእመናን በደንብ ስሙን። በሶስት ከፍለን ልናያቸው እንችላለን። አንደኛው ክፍል መጽሐፍ ቅዱስን የሚያካትተው ማለት ነው። መጽሐፍ ቅዱስ ሲባል ይሄ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ያለው ሁለት ክፍል ያለው፣ የመጀመሪያው ብሉይ ኪዳን ይባላል። ሁለተኛው ክፍል ደግሞ ሐዲስ ኪዳን ይባላል። ዘመኑም ዘመነ ብሉይ ይባላል። ይሄኛው ደግሞ ዘመነ ሐዲስ ይባላል። ያኛው ዘመነ ኩነኔ፣ የኩነኔ ዘመን፣ ዓመተ ፍዳ፣ የፍዳ የመከራ ዘመን ይባላል ያኛው። ይሄኛው ደግሞ መጽሐፉ ሐዲስ ኪዳን ሲባል ዘመኑ ደግሞ ዘመነ ጸጋ፣ ዘመነ ምሕረት፣ ዘመነ ስርየት ይባላል። ይቅርታ የተገኘበት፣ ሰላም የተገኘበት፣ የሰው ልጅ ከምድራዊ ከስጋዊ ከዓለማዊ ጥያቄ አልፎ መንፈሳዊ ጥያቄዎቹ የተመለሱለት፣ አዳምና ሔዋን ባልጠግባይነት በስግብግብነት ያለኝ ይበቃኛል ባለማለት ከገነት የተሻለ ቦታ ከእግዚአብሔር የበለጠ ጌታ ፍለጋ ወይም ደግሞ ራሳቸው ጌታ ለመሆን ከመስገብገባቸው የተነሳ ከገነት ከተባረሩበት ጊዜ ጀምሮ ክርስቶስ እስከሚወለድበት ጊዜ የነበረው ዘመን ዘመኑ ዘመነ ብሉይ ይባላል። በሉት እስኪ።
ዘመነ ብሉይ፣ ዘመነ ኩነኔ፣
ዘመነ ኩነኔ፣ ዘመን ዓመተ ፍዳ ይባላል።
ዓመተ ፍዳ
ዘመነ ኩነኔ ማለት የምን ዘመን ማለት ነው?
የኩነኔ
የኩነኔ ዘመን። ዓመተ ፍዳ ማለት የፍዳ ዘመን ማለት ነው። ዓመተ መከራ ይባላል። ያ መጽሐፉ ብሉይ ኪዳን ዘመኑ ዘመነ ኩነኔ፣ ዘመነ ፍዳ ይባላል። ይሄ ደግሞ ክርስቶስ ከተወለደበት ጊዜ ጀምሮ እስካሁን ያለው፣ ካሁንም በኋላ ክርስቶስ መልሶ እስከሚመጣ ያለው ዘመን ደግሞ ዘመኑ ዘመነ ሐዲስ ይባላል። መጽሐፉ ሐዲስ ኪዳን ይባላል። ዘመነ ጸጋ፣ ዘመነ ምሕረትም ይባላል። እኛ ደግሞ የሐዲስ ኪዳን ሰዎች እንባላለን። እኛ አሁን ያለንበት ዘመን የምን ዘመን ነው? የምን ዘመን ነው?
አዲስ ኪዳን፣
ዘመነ ሐዲስ። መጽሐፉ ምን ይባላል?
አዲስ ኪዳን።
ሐዲስ ኪዳን። እኛ ምን እንባላለን?
አማንያን።
እኛ የሐዲስ ኪዳን ሰዎች እንባላለን። ዘመኑ ምን ይባላል አልኩኝ? ዘመነ ሐዲስ። መጽሐፉ ምን ይባላል?
አዲስ ኪዳን።
ሐዲስ ኪዳን። እኛ ምን እንባላለን? የሐዲስ ኪዳን ሰዎች። ከዛ በፊት የነበረው ደግሞ መጽሐፉ ምን ይባላል? ብሉይ ኪዳን። ዘመኑ ምን ይባላል?
ዘመነ ፍዳ
ዘመነ ብሉይ ወይም ዓመተ ፍዳ፣ ዓመተ ኩነኔ። ሰዎቹ ደግሞ ምን ይባላሉ? ሰብአ ብሊት ማለት የብሉይ ኪዳን፣ የብሉይ ኪዳን። እኛ ምንድን ነው የምንባለው?
ሰው።
እኛ ምንድን ነን?
የአዲስ ኪዳን ሰው፣
የሐዲስ ኪዳን ሰዎች ነን። እነሱ ምን ይባላሉ?
የብሉይ ኪዳን ሰው።
የብሉይ ኪዳን ሰዎች ናቸው። እንግዲህ አሁን እነሱ የብሉይ እኛ የሐዲስ ነን የሚለውን በእውነቱ ግምገማ ማጣሪያ ያስፈልገዋል። እሱ ዝርዝር ጉዳይ ገብተን አንነጋገርም። ግን ዞሮ ዞሮ ያለንበት ዘመን ዘመነ ሐዲስ ነው። እኛም የሐዲስ ኪዳን ሰዎች ነን። መጽሐፉ ምን ይባላል ብያቸዋለሁ? ሐዲስ ኪዳን ይባላል። ይሄ መጽሐፍ ቅዱስ ብሎ ዓለም ተስማምቼበታለሁ እያለ ፕሮፓጋንዳ የሚነዛበት፣ እንደፈለገ የሚያብጠለጥለው፣ እንደፈለገ የሚቆርጠው የሚቀጥለው፣ ወደ መጽሐፉ ምስጢር ከማደግ ይልቅ የመጽሐፉን ምስጢር ከራስ ስሜት ጋር እንዲስማማ ማድረግ ነው ትልቁ። ኦርቶዶክሳውያን የተዋሕዶ ሊቃውንት ሰዎች ከሃይማኖቱ ጋር ሊስማሙ እንጂ ሃይማኖቱ ከሰዎች ጋር ሊስማማ አይገባም ይላል። ሰው በሃይማኖቱ ይለካል እንጂ ሃይማኖቱ በሰው አይለካም ነው የሚባለው። እስኪ ሰው በልብስ ነው የሚለካው፣ ልብሱ በሰው ነው የሚለካው? ልብስ ስትገዙ ማን ነው የሚለካው?
ልብስ።
ሰውየው ነው የሚለካው፣ ልብሱ ነው?
ልብሱ ነው።
እስኪ ወንዶች ንገሩ።
ልብሱ ነው።
አሁን ሱፍ ስትገዙ ትገባላችሁ አይደል? እናንተ ናችሁ የምትለኩት፣ ልብሱ ነው? ልብሱ ነው ከእናንተ ጋር መስማማት ያለበት፣ እናንተ ከልብሱ ጋር መስማማት ያለባችሁ።
ልብሱ ከኛ ጋር መስማማት አለ።
አቤት?
ልብሱ ከኛ ጋር።
ምን ልብስ የገዛችሁ ሰዎች እስኪ በደንብ ይሄ ፍልስፍና ጭምር እኮ ነው። ምዕመናን ልብስ ልንገዛ እንገባለን አይደል? ልብስ ስንለካ እኛ ከልብሱ ጋር ነው መስተካከል ያለብን፣ ልብሱ ከኛ ጋር ነው መስተካከል ያለብን?
ልብሱ ከኛ ጋር።
ልብሱ ከኛ ጋር።
እኛ በልብሱ ነው የምንለካው፣ ልብሱ በእኛ ነው የሚለካው?
ልብሱ በእኛ ይለካል።
ልብሱ በእኛ ነው የሚለካው።
ስለዚህ ለልብሱ ጥቅም ነው፣ ለእኛ ጥቅም ነው?
ለእኛ።
ለእኛ ጥቅም ነው። ስለዚህ ልብሱ ቢጠብ፣ ለምሳሌ ወፈር ብዬ ልብሱ ቢጠበኝ፣ አይ ይሄን የመሰለ ልብስ ማጣት የለብኝም ብዬ ከወደዛ አካባቢ ቆንጥሬ መጣል አለብኝ? የለብንም ማለት ነው። ስለዚህ ልብሱ ለእኛ መስማማት አለበት ማለት ልብሱ እኛ ወደ ልብሱ፣ ልብሱ ወደ እኛ ነው። ወደ ሃይማኖት ስንመጣ ሰው በሃይማኖቱ ነው መለካት ያለበት፣ ሃይማኖት በሰው ነው መለካት ያለበት?
ሰው በሃይማኖት፣ ሰው በሃይማኖት፣ ሰው በሃይማኖት ይለካል።
አቤት? አቤት? ሰው በሃይማኖቱ መለካት አለበት። ሃይማኖቱ በሰውየው መለካት አይችልም። ምክንያቱም እኔ ክርስቲያን ነኝ፣ ሌባ ብሆን ክርስትናው ሌብነት ሊሆን ነው ማለት ነው። እኔ ሰካራም ብሆን ክርስትናው ምን ሊሆን ነው ማለት ነው? ስካር ሊሆን ነው ማለት ነው። ስለዚህ ሰዎች በእምነታቸው ይለካሉ እንጂ እምነት በሰዎች አይለካም። ይሄ ነው ክርስቶስ ከኔ ተማሩ ያለው ይሄ ነው። ስለዚህ አሁን በዓለም ላይ እየተካሄደ ያለው ድርጊት ግን የሚያሳዝነው ሰዎች ወደ እምነቱ አድገው በእምነቱ መለካት ሲያቅታቸው፣ በክርስትናው መለካት ሲያቅታቸው ክርስትናውን ምን አደረጉት? ወደ እነሱ አወረዱት፣ በእነሱ ቀደው ሰፉት ማለት ነው። ኦርቶዶክሳውያን የተዋሕዶ ሊቃውንት ግን ጥንቁቆች ስለሆኑ፣ ልባሞች ስለሆኑ፣ መንፈሳውያን ስለሆኑ ከነፍሳቸው ከስጋቸው ይልቅ ለነፍሳቸው፣ ከኃላፊው ዓለም ይልቅ ለማያልፈው ዓለም የተገዙ የተንበረከኩ ስለሆኑ እነሱ በእምነታቸው ይለካሉ እንጂ እምነታቸው በእነሱ አይለካም። ለምሳሌ እህቶቻችን አለባበሳችን ከሃይማኖታችን ጋር ባይሄድ አለባበሳችን መቅረት ያለበት ሃይማኖታችን ነው። ማን ነው መቅረት ያለበት? አሁን አንዳንድ ጊዜ ብዙ ሰዎች እንደው የክርስትና የተዋህዶ ሃይማኖት የኦርቶዶክስ ሃይማኖት ነፃነት ይገፋል የሚሉ ሰዎች አሉ። ነፃነታችን ገፈፈን፣ አለባበሳችን ጠባብ አትልበሽ፣ አጭር አትልበሽ፣ ነጠላ ልበሽ እያለ ያሰቃየናል። ሰዎቹ ቆዳቸውን የተገፈፉ አሉ። የልብስ ጉዳይ ያስጨንቃል። እንግዲህ ክርስትና ሳይገባ ሲቀር ይሄ ነው ትልቁ ችግር። ጫማው ልቀህ ግባ ሲባል እግራቸውን የተቆረጡ ለክርስትና እንዳሉ አያውቅም ይሄ ሰው። ስለዚህ ጫማው ልቅ ተባልኩ ብሎ ከቤተክርስቲያን ሊቀር የሚቃጣው ሰው አለ። አበዛችሁብን የሚሉ ሰዎች አሉ። ስለዚህ ሰዎች በእምነታቸው ሊለኩ ነው የሚገባው እንጂ እምነቱ በሰዎቹ ሊለካ አይገባም። ሰዎች ወደ እምነታቸው ሊያድጉ እንጂ እምነቱ ወደ ሰዎቹ ሊወርድ አይገባም። ስለዚህ ሐዲስ ኪዳን፣ ብሉይ ኪዳን ምንድነው ብያቸዋለሁ። ሶስቱ ክፍል፣ ሁለቱ ክፍል መጽሐፍ ቅዱስ ይባላል። ሁለቱ በስንት ክፍል ከፍ እያሳያቸዋለሁ ብያቸዋለሁ። የቤተክርስቲያኒቱ መጽሐፍ
አራት አራት
በአራት ነው ያልኩት። እኔ አራትም አላጣም፣ ግን ስንት ነው ያልኳቸው?
አራት።
እኔም ብሎ አላጣም፣ ችግር የለም። አራት ብዬ ከሆነ አራት ሞላዋለሁ። ግን ስንት ነው ያልኳቸው?
አራት።
ሶስት ነው ያልኳቸው።
እንዴ
በደንብ አሰማችሁ ማለት ነው። ሶስት አራትም ካላችሁ ላድርገው ከሚከፋችሁ እናንተ ይሄ ችግር የለብንም። የመጀመሪያው ክፍል ምን ይባላል አልኳችሁ?
ብሉይ ኪዳን
መጽሐፍ ቅዱስ ይባላል። መጽሐፍ ቅዱሱ ራሱ ደግሞ በስንት ይከፈላል?
በሁለት።
በሁለት ይከፈላል። ብሉይ ኪዳንና ሐዲስ ኪዳን።
አዲስ ኪዳን።
ለምሳሌ የሮሜ መልእክት ብሉይ ኪዳን ነው ሐዲስ ኪዳን? ሴቶቹ ንገሩኝ እስኪ። አቤት ወንዶቹ የፊልሞና መልእክት ብሉይ ኪዳን ነው ሐዲስ ኪዳን ነው?
አዲስ ኪዳን።
አቤት ትንቢተ ኢሳይያስ
አዲስ ኪዳን። ብሉይ ኪዳን።
በቃ ይሄ እንግዲህ ልዩነቱ ይታወቃል ማለት ነው። እና አሁን እኛ ይሄኛው ላይ አይደለም ትልቁ ችግር ያለው። ሁለተኛ ክፍል ደግሞ የሚባለው በቤተ ክርስቲያናችን በነገራችን ላይ መጽሐፍ ቅዱስ የተተረጎመ መጽሐፍ ነው ያለቀለት መጽሐፍ ነው አይደለም? እስኪ ንገሩኝ። በመጀመሪያ ደረጃ ሁሉም ነገር መጽሐፍ ላይ ተጠናቆ ተተርጉሞ ተመስጥሮ ተጽፏል
አልተጻፈም።
አልተጻፈም? በግልጽ ይሄን ላሳያችሁ ይችላል። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያመነ የተጠመቀ ያመነ የተጠመቀ ይድናል ነው።
አለ። ይድናል። ይድናል።
ይሄ በመጽሐፍ ቅዱስ በሐዲስ ኪዳን ክፍል በዮሐንስ ወንጌል ምዕራፍ 6 ከቁጥር 55፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ራሱ ኢየሱስ ክርስቶስ ያስተማረው ትምህርት ነው። ያመነ የተጠመቀ ምን ይሆናል?
ይድናል።
ይድናል። የክርስቶስ ትምህርት ነው። ይሄ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ።
ይድናል።
ይሄ የክርስቶስ ትምህርት ነው። ይሄ ርዕስ ነው ወይም ደግሞ ጥቅል ሕግ ነው። ያልተተረጎመ፣ ያልተተነተነ፣ ያልተብራራ አፈጻጸሙ እንዴት እንደሆነ ምንም ፍንጭ የሌለበት መጽሐፍ ነው። ምክንያቱም ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙስ ማታ 12ቱን ደቀ መዛሙርት እግራቸውን ካጠበ በኋላ ስለ ትሕትና በተግባር ካስተማራቸው በኋላ ነገ በመስቀል ላይ የሚቆረሰው ስጋዬ፣ ነገ በመስቀል ላይ የሚፈሰው ደሜ ይሄ ነው ብሎ ለ12ቱ ሐዋርያት ሰጥቷቸዋል። አሁን እኛ እኔ፣ እናንተ፣ አንተ፣ አንቺ መቁረብ አለብን የለብንም?
አለብን።
አለብን የለብንም? ማን ያቆርበን?
ካህን።
መጽሐፍ ቅዱስ 12ቱን ሐዋርያት ያቆረባቸው ማን ነው? ራሱ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ።
እኛ ለመቁረብ ክርስቶስ መምጣት አለበት።
አይደለም።
ያመነ የተጠመቀ ይድናል ተብሏል። ክርስቶስ የተጠመቀው ይሄ ነው። በዮርዳኖስ ወንዝ ማን ያጠመቀው?
ዮሐንስ።
ዮሐንስ። በስንት ዓመቱ ተጠመቀ?
በ30።
በ30 ዓመቱ። አሁን ያመነ የተጠመቀ ይድናል ሲባል እንደ ክርስቶስ ዮሐንስ ያጥምቃችሁ፣ እንደኔ በዮርዳኖስ ተጠመቁ፣ እንደኔ በ30 ዓመታችሁ ተጠመቁ ማለቱ አይደለም። መጽሐፍ ቅዱስ ሐሳቡ፣ ርዕሱ፣ ሕጉ ነው እንጂ ያለው ማብራሪያው ትንታኔው ያለው በሌሎች መጻሕፍት ላይ አሁን ሁለተኛ ክፍል በማሳያችሁ መጻሕፍት ውስጥ ነው። ብዙ ጊዜ ይሄን በዚህ ነው። አሁንም ሌሎቹ ብዙ ስማችንን ሲያጠፉ እንሰማለን በየጽሁፎቻቸው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ላይ ትጨምራለች፣ ብዙ መጻሕፍት በዝተዋል የሚሉ ሰዎች አሉ። እኛ ደግሞ ተጨማሪ አይደለም ያለን ማብራሪያ ነው ያለን ብለን ነው የምናምነው። ገብቷችኋል ሀሳቤ? ማብራሪያ ነው ያለን። ቅድም እንዳልኩት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። አንተ፣ አንቺ፣ እኔ፣ እናንተ ስጋውን መብላት ደሙን መጠጣት መቁረብ፣ መዳን፣ መፈወስ፣ መጽደቅ አለብን አይደል?
ስለዚህ የት እንቁረብ፣ ማን ያቁርበን፣ እንዴት እንቁረብ፣ ስንቆርብ ምን እናሟላ፣ ከመቁረባችን በፊት፣ በምንቆርብ ጊዜ፣ ከቆረብን በኋላ የሚለው ዝርዝር ማብራሪያ ትንታኔ መጽሐፍ ቅዱስ ውስጥ አለ አለ የለም? እንደው ሌላ እንደው አጭር ምሳሌ እና ብዙ ጊዜ የሚነገረው ለምሳሌ አሁን ታኅሳስ 29 ቀን በዚህ ሀገር ነው Christmas እያላችሁ እናንተም ከፈረንጆቹ ጋር አብራችሁ የሚበላውን ትበላላችሁ፣ የሚኮነውን ትሆናላችሁ። አሁን ታኅሳስ 25 ቀን ክርስቶስ ተወለደ፣ ክርስቶስ ተወለደ ብሎ መጽሐፍ ቅዱስ ይናገራል አይደል? በየትኛው ወር በየትኛው ቀን እንደተወለደ ስንት ሰዓት እንደተወለደ ይናገራል አይናገርም? ጥምቀትን እናከብራለን ጥር 11 ቀን አይደል? ክርስቶስ ተጠመቀ ይላል መጽሐፍ ቅዱስ። በዮሐንስ እጅ በ30 ዓመቱ በዮርዳኖስ ተጠመቀ ነው እንጂ የሚለው በዚህ ወር በዚህ ቀን በዚህ ሰዓት ብሎ መጽሐፍ ቅዱስ ይናገራል አይናገርም? አሁን ፕሮቴስታንቱ ብትሉ ሁሉ ብትሉ ጥምቀት አከብራለሁ እያለ በየዓመቱ ያከብራል። መጽሐፍ ቅዱስ ላይ እስኪያሳየ ሲባል መጽሐፍ ቅዱስ ላይ የለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትውፊት መጻሕፍት የሚያገለግሉት መጽሐፍ ቅዱስ ያስቀረውን መሙላት ነው። መጽሐፍ ቅዱስ ውስጥ ያልተመሰጠረውን ያልተተረጎመውን እንዲተረጎም ማድረግ ነው። ቅድም እንዳልኳቸው አሁን ታኅሳስ 11 ቀን ጥምቀትን በጥር ይጠመቅ፣ በታኅሳስ ይጠመቅ፣ በመጋቢት ይጠመቅ፣ ከ12ቱ ወራት በአንድ ወር ነው የተጠመቀው። የትኛው ወር እንደሆነ የትኛው ቀን እንደሆነ አይናገርም። የእኛ ሊቃውንት ግን ታኅሳስ ጥር 11 ቀን ማክሰኞ ከሌሊቱ 10 ሰዓት ነው የተጠመቀው ብሎ ጽፈውልናል። ለምን? በትውፊት ያገኟቸው መረጃዎች ስላሉ ማለት አሁን እዚህ በዝርዝር ልናሳያቸው ማንችል ጊዜውም ቦታውም የማይበቃ በሌላ በኩል ደግሞ ከአቅም በላይ የሆነም ትምህርት ተምረን እንዳንጨነቅም ጭምር ነው። ስለዚህ መጽሐፍ ቅዱሱን ለማብራራት ለመኖር የሚያስፈልጉት አሁን በሁለተኛው ክፍል የምናያቸው መጻሕፍት ናቸው። እነዚህ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት የምንላቸው ናቸው። በቤተ ክርስቲያናችን በቅዳሴ ሰዓት ትሰማላችሁ። ሃይማኖተ አበው ይነበባል። ዮሐንስ አፈወርቅ፣ ቄርሎስ ብዙ ሊቃውንት አሉ። 14 ቅዳሴ በቤተ ክርስቲያናችን አለ። 14 ቅዳሴ በየቀኑ እሑድ እሑድ ቢሆን በዘወትር ቢቀደስ ቅዳሴዎቻችን 14 ናቸው። 14ቱ ቅዳሴ ራሱ ብሉዩን፣ ሐዲሱን፣ ትንቢቱን፣ መልእክቱን የተረጎመ ያመሰጠረ ያብራራ። መነሻ ሀሳቡ የት ነው ያለው? መጽሐፍ ቅዱስ ውስጥ ነው ያለው። ስለዚህ እነዚህ በሁለተኛው ክፍል ያሉት መጻሕፍት ባይኖሩ መጽሐፍ ቅዱስ ራሱ ምን ማለት እንደሆነ አይገባንም ነበር። ለምሳሌ መጽሐፍ ቅዱስ ቃል ሥጋ ሆነ ብሎ ነው ያለፈው። ቃል ሥጋ ሆነ ብሎ ነው ያለፈው። ቃል ምንድን ነው? ሥጋ ምንድን ነው? ሆነ ማለት ምንድን ነው? የሚለውን ዝርዝር ጉዳይ አልተናገረም። አሁን በሁለተኛው ክፍል የምናያቸው መጻሕፍት ዓላማቸው ይህንን መተርጎም ማመስጠር ነው ብያቸዋል። ያመነ የተጠመቀ ይድናል አለ ዮሐንስ በማርቆስ ወንጌል ላይ። የት መጠመቅ እንዳለብን፣ ማን ሊያጠምቀን እንደሚገባ፣ ለመጠመቅ ምን ማሟላት እንዳለብን፣ በስንት ዓመታችን መጠመቅ፣ በስንት ቀናችን መጠመቅ እንዳለብን ዝርዝር ጉዳዩን ማን ሰራው? ቅዱሳን ሊቃውንት በ325 ዓመተ ምህረት ከዛም በኋላ የተነሱ ቅዱሳን ሊቃውንት መጽሐፍ ቅዱስ መነሻ አድርገው ለምሳሌ አንድ ምሳሌ ልነግራችሁ እችላለሁ። ወንድ ልጅ በስንት ቀኑ ክርስትና የምናነሳው?
በ40።
ሴት ልጅ አቤት?
80። 80።
በ80። ሰው ለመጠመቅ ለመዳን ምን መሆን አለበት?
መጠመቅ አለ።
መጠመቅ አለበት አይደል? በስንት ቀኑ የሚለው ደግሞ አልተጻፈም። ሊቃውንት የኦርቶዶክሳዊ ሊቃውንት ምን አደረጉ? ቀኑን ከብሉይ ኪዳን ወደዛ አሻገሩ። ከብሉይ ኪዳን አመጡ። በኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ ስታነቡ ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደ በ80 ቀኗ ወደ ቤተ መቅደስ ወደ እግዚአብሔር ቤት ይምጡ፣ እናትና አባታቸው መስዋዕት ይዘውላቸው ይምጡ ይላል። የስንት ቀን ልጅ ማለት ነው? የ40 ቀን ልጅና የ80 ቀን ልጅ።
የ80
ይሄን ያዘዘ ማን ነው? ራሱ እግዚአብሔር። በሙሴ በኩል ለእስራኤል ያዘዘ መመሪያ የሰጠ ማን ነው? ራሱ እግዚአብሔር። እንደ 40 ቀን ሕፃን የ80 ቀን ሕፃን አታንጫጫብኝ አልፈልግም አላለም እግዚአብሔር። እግዚአብሔር የሕፃናት አምላክ ነው። እግዚአብሔር የወጣቶች አምላክ ነው። እግዚአብሔር የአዛውንቶች አምላክ ነው። ከዓለም ጠባይ ይለያል እግዚአብሔር። እግዚአብሔር ዓለም ሕፃናቱን አይፈልግም፣ ለአቅመ ስራ አልደረሱም ብሎ ይጠላቸው ያገላቸዋል። አሮጊቶቹን ሽማግሌዎቹን ደግሞ አይፈልግም። እነዚህ ደግሞ ከአቅመ ስራ አንሰዋል፣ አልፎባቸዋል። ሕፃናቱ አልጀመሩም፣ ሽማግሌዎቹ ጨርሰዋል ብሎ ጫፍና ጫፉን አይፈልግም ማለት መካከሉ ነው የሚፈልገው። ጉልበታችሁ ሳለ ሰውነታችሁ ካለ እውቀታችሁ ሳለ የሚፈልጋቸው። እግዚአብሔር ግን የታችኞቹንም ሕፃናት የላይኞቹንም ሽማግሌዎች አንድ አድርጎ የሁሉም አምላክ ነው። ስለዚህ በ40 ቀን በ80 ቀን ወደ ቤት ይምጣ ብሎ አዘዘ እግዚአብሔር።
ኦርቶዶክሳውያን ሊቃውንት ደግሞ እንደ እግዚአብሔር በብሉይ ኪዳን ይህን ካዘዘ በአዲስ ኪዳን ደግሞ ወንድ ልጅ በ40 ቀኑ ሴት በ80 ቀኗ ክርስትና ትነሳ ብለው መመሪያ ሰጡ። ተሳስተዋል? ንገሩ፣ ተሳስተዋል? ከመጽሐፍ ቅዱስ ሐሳብ አፈንግጠዋል? ከመጽሐፍ ቅዱስ ሐሳብ ወጥተዋል? መጽሐፍ ቅዱስ ውስጥ ያልተጻፈ፣ ያልተነገረ፣ ያልተደነገገ፣ ያልተሰራ አዲስ የሌለ ነገር ጨምረዋል? አልጨመሩም። በፍጹም ሊጨምሩም አይችሉም። ስለዚህ በመጽሐፍ ቅዱሱ በእነዚህ በሁለተኞቹ ክፍሎች ይታያል ማለት ነው። ሶስተኛ ክፍል የምንላቸው መጻሕፍት ደግሞ ገድል፣ ድርሳን፣ ተአምረ ማርያም፣ ድርሳነ ሚካኤል፣ ገድለ ጊዮርጊስ፣ ገድለ አርሴማ፣ ስንክሳር፣ ሌሎች መጻሕፍት አሉ። አሁን እንደው ለጊዜው አፌ ላይ ያልመጡልኝ ያላስታወስኳቸው። እነዚህኞቹ መጻሕፍት ደግሞ በሶስተኛ ክፍል ያሉ ናቸው። አዋልድ መጻሕፍት ይባላሉ። ምን ይባላሉ?
አዋልድ።
ምን ይባላሉ?
አዋልድ።
አዋልድ። አዋልድ ማለት ትግርኛ የምትናገሩ ሰዎች አላችሁ? አዋልድ ማለት ማለት
ከዘር የመጣ።
አዋልድ ሴቶች፣ ወንዶቹ ምን ይባላሉ? አዎ ውሉድ ይባላል። ሴቶቹ፣ ወንዶቹ ውሉድ ይባላል በግዕዙ፣ ሴቶቹ ደግሞ አዋልድ ይባላል። አዋልድ ማለት ምን ማለት ነው? ልጆች ማለት ነው። ልጆች ማለት ደግሞ ምን አላቸው ማለት ልጆች ከተባሉ ምን አለ ማለት ነው?
አባቶች።
አባት አለ ማለት ነው። አባታቸው ማን ነው? አባታቸው ማን ነው? የተአምረ ማርያም አባቱ ማን ነው? ቅድም አልተናገርንም? ቅድም ብሉይ ኪዳን አዲስ ኪዳን ብለን አልተናገርንም? ለምሳሌ እነሆ ትውልድ ሁሉ ብፅዕት ይለኛል የሚለው ምን ላይ ነው ያለው? አቤት በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ ነው አይደል የሚገኘው? እነሆ ትውልድ ሁሉ ብፅዕት ይለኛል። ማን ነው የተናገረው? ይሄ እመቤታችን።
እመቤታ
ማን ጻፈው? ሉቃስ ጻፈው። የት ጻፈው? በወንጌል። ወንጌሉ ምን ላይ ነው? ብሉይ ኪዳን ነው አዲስ ኪዳን ነው?
አዲስ ኪዳን።
አዲስ ኪዳን
አዲስ ኪዳን ነው። ስለዚህ እነሆ ትውልድ ሁሉ ምን ይለኛል?
ብፅዕት።
ያመሰግኑኛል።
ብፅዕት ይሉኛል። ይሄ ርዕሱ ነው፣ ዋናው መነሻው ነው። እንደገና በተአምረ ማርያም ላይ ደግሞ እሷ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራ ነበር። ብፅዕት ያሏት ትውልዶች የተዘረዘረበት መጽሐፍ ማለት ነው ተአምረ ማርያም። ሌላ ነገር የለው፣ ዝርዝር ጉዳይ እየተጻፈበት ማለት ነው። እንደውም እኔ ከዚህ በፊትም ብዙ ቦታ ምሳሌ ሰጥቻለሁ። እንደው ተረታችሁኝ አዳምጣችሁ በዩቲዩብ ላይ አላውቅም፣ ግን ትምህርት ስለሆነ ልድገምላችሁ። ለምሳሌ በሬዲዮ በቴሌቪዥን ዜና ሲነበብ ታውቃላችሁ አይደል? አቤት ዜና የሚያነበው ዋናው አለ። እንደገና ደግሞ ዋናው ርዕሱን ያነበበውን ደግሞ የሚተነትን ደግሞ ምን አለ? ጋዜጠኛ አለ። ለምሳሌ እዚህ ቦታ ድልድይ ተሰራ ቢባል ይሄ ዜና ተተንትኗል አልተተነተነም?
አልተተነተነም፣ አልተተነተነም።
አቤት አልተተነተነም። ርዕሱን የሚያነበው ሰውዬ ምን ብሎ ያነባል? እዚህ ቦታ ድልድይ ተሰራ ብሎ ያነባል። ለዝርዝሩ ይልና አየለ ከበደ ሊል ይችላል። ያለ ዝርዝሩ የተባለው ጋዜጠኛ ግን ድልድዩ ስንት ሜትር ነው? ለስንት ዓመት ያገለግላል? አፍሪካ ከሆነ በየት ሀገር ብድር ተሰራ? እዛ ሀገር ከሆነ ደግሞ ያው ታውቁታላችሁ፣ እኛ ሀገር በብዛት አፍሪካ በብድር ነው የሚሰራው፣ ታውቁታላችሁ። ምንም ማብራሪያ አያስፈልግም። እሱ አሁን ድልድዩ ስንት ሜትር ነው? ለስንት ዓመት ያገለግላል? የትኛውን ከየትኛው ያገናኛል? ድልድዩ ሲመረቅ ማን መረቀው? የትኛው ባለስልጣን መረቀው? ይሄ ዝርዝር ዜናው የትኛው ነው? እስቲ ርዕሰ ዜናውን ንገሩኝ እስኪ።
ሪፖርተር ነው። ድል
አቤት እሺ፣ ትንታኔውስ ስንት ሜትር ነው? ለስንት ዓመት ያገለግላል? ሲመረቅ ማን መረቀው? በስንት ብር ተሰራ? ከየት ማንና ማንን ያገናኛል? የት አካባቢ ተሰራ? ይሄ ደግሞ ምንድን ነው?
ዝርዝር ነው።
ዝርዝር ነው። እኔ የፈለኩት ይሄን አይደለም፣ ምእመናን የፈለኩት ይሄን አይደለም። እነሆ ትውልድ ሁሉ ይሄ ርዕሰ ዜና ነው፣ ትንታኔ ነው?
ርዕሰ ዜና
ርዕሰ ዜና ነው። እግዚአብሔር ይስጥልኝ። ይሄን የተናገረው ማን ነው? እመቤታችን ራሷ ናት። የጻፈው ማን ነው?
ደቅሲዮስ
ሉቃስ ነው። በሉቃስ ወንጌል ሐዲስ ኪዳን ውስጥ ነው የምነግራቸው። አሁን መጽሐፍ ቅዱስ ውስጥ ነው የምነግራቸው። ሌላ ነገር አለ። እነሆ ትውልድ ሁሉ ምን ይለኛል?
ብፅዕት።
ብፅዕት ይለኛል ብላ አለ ሉቃስ ዜናውን ሲያነብ። እንደው እንደ አንድ ጋዜጠኛ ውሰዱት እንዲገባችሁ ብዬ ነው። እንደው ይሄን ቁልቁል የወረድነው እንዲገባችሁ። ሉቃስ ሲያነብ ምን አለ? እነሆ እመቤታችን በዛሬው ዕለት እነሆ ትውልድ ሁሉ ብፅዕት ይሉኛል ብላ ተናገረች ብሎ አሁን የተዘርዝሯል አልተዘረዘረም? አልተዘረዘረም። ትውልድ ማን ነው? እነማን ናቸው? ምን አሏት? የት መቼ የሚለው አልተዘረዘረም። የዚህ ዝርዝር ደግሞ ሉቃስ ደግሞ እንደው እኛ በጋር ስላልተነገረን ነው እንጂ ለዝርዝሩ ኤፍሬም ሶርያዊን አዳምጡት፣ ውዳሴ ማርያም የደረሰውን ማለት ነው።
አባ ጊዮርጊስን አዳምጡት፣ ቅዱስ ያሬድን አዳምጡት ብሎ ለዝርዝሩ አቀረበ። ምክንያቱም እሷ ትውልድ ሁሉ ብላ ነው ያለፈችው። ትውልድ ማለት ሰው ነው ማለት ነው። እኔ እናንተ ተጠራቅመን ነው። በመጽሐፍ ቅዱስ በተአምረ ማርያም ታዲያ ማን አመሰገናት፣ በምን ምክንያት፣ መቼ፣ ምን አድርጋ፣ እያንዳንዱ ከበሽታው ፈውሶ ያመሰገናለ፣ ሊሰተው ያመሰገናለ፣ ጭንቀቱን ፈታለት ያመሰገናለ፣ ከደዌ ፈውሶ ያመሰገናለ። ለዝርዝሩ ሉቃስ ወንጌል ላይ ርዕሱን አንብበናል። ለዝርዝሩ ደግሞ የት እናነባለን?
ተአምረ ማርያም።
ተአምረ ማርያም ላይ እናነባለን። ኢየሱስ ክርስቶስ ሲያስተምር እነሆ ስለ ስሜ የተጠላችሁ ትሆናላችሁ፣ በየአደባባዩ በየምኩራቡ በየመሳፍንቱ በየመኳንንቱ በየነገስታቱ አደባባይ ይጎትቷቸዋል፣ ይገድሏቸዋል፣ ያርዷቸዋል። እነሆ እንደ በጎች በተኩላ መካከል እልካቸዋለሁ ብሎ ተናግሮ ነበረ። ይሄ በሐዲስ ኪዳን በማቴዎስ ወንጌል ላይ ያለ ነው። የዚህን ዝርዝር ለመረዳት፣ የዚህን ውጤት ለማየት፣ የዚህን ፍሬ ለማየት ደግሞ ማን መነበብ አለበት? ገድለ ጊዮርጊስ ላይ እናገኘዋለን። ስለ ክርስቶስ መጠላት ምንድን ነው? ስለ ክርስቶስ መታረድ ምንድን ነው? ስለ ክርስቶስ መሰደድ ምንድን ነው? ስለ ክርስቶስ መገረፍ ምንድን ነው? ስለ ክርስቶስ መከራ ማየት ምንድን ነው የሚለውን ዝርዝር ጉዳይ ርዕሱ በሐዲስ ኪዳን ውስጥ አለ ወይም በመጽሐፍ ቅዱስ ውስጥ አለ። ትንታኔው፣ ማብራሪያው፣ ዝርዝር ጉዳዩ ደግሞ የት አለ ብያችኋለሁ? በገድለ ጊዮርጊስ ውስጥ አለ። ስለ መላእክት አገልግሎት መጽሐፍ ቅዱስ ይናገራል። መላእክትን እነሆ መላኬን በፊትህ እልከዋለሁኝ ይላል መጽሐፍ ኦሪት ዘፍጥረት ዘጸአት ምዕራፍ 23 ቁጥር 20 ላይ። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ደግሞ እንደገና ምን የሚል አለ? ከእነዚህ ከታናናሾቹ አንዱን እንኳ እንዳትንቁ ተጠንቀቁ ይላል ኢየሱስ ክርስቶስ ሲያስተምር። ከእነዚህ ከምኖቹ ከተናናሾቹ አይረባም፣ አይጠቅምም፣ ድሃ ነው፣ መልክ የለውም፣ ጉልበት የለውም፣ ዘመድ የለውም፣ ብድር አይመልስም፣ ቢያበሉት አያበላም፣ ቢያጠጡት አያጠጣም፣ ቢጋብዙት አይጋብዝም፣ ጉዳይ አይሞላም ብላችሁ አትናቁት፣ አትጥሉት፣ አታግሉት፣ አታንቋሹት። ምክንያቱም አለ እናንተ የናቃችሁት ትንሽ ነው፣ ድሃ ነው፣ ደካማ ነው፣ በሽተኛ ነው፣ ረሃብተኛ ነው፣ ስደተኛ ነው ብላችሁ የናቃችሁ እያንዳንዱ ሰው በመላከ ውቃቢ ጠባቂ መልአክ አለው፣ እነሱ ይቀስፏቸዋል፣ ጠብቁት፣ ያ ሰውዬ ስታጠቁታል። ይሄን ያስተማረ ራሱ ባለቤቱ ኢየሱስ ክርስቶስ። ለእያንዳንዳችን ምዕመናን ጠባቂ መልአክ አለ። ታውቃላችሁ? ይሄን እረኛ አለ። ምናልባት ዘበኛ ላይኖራችሁ ይችላል፣ ወይም ቅልብ ውሻ ላይኖራችሁ ይችላል፣ ወይም የሰለጠነ ወታደር ላይኖራችሁ ይችላል። እዚህ ሀገር እኮ ቤቱም ጥሩ ነው፣ አስተማማኝ ነው። እኛ ሀገር እኮ ጭራሮ ቤት የሚያድሩ ሰዎች አሉ አይደል? በእውነቱ ነፋስ እየገባ ግድግዳው ተነዳሎ ተነዳሎ አይጥ እየገባበት ውሻና ድመት እየወጣ እየገባበት የሚኖሩ ሰዎች አሉ። እነዛ በሰላም እፎይ ብለው ተኝተው ያድራሉ። እንዲያውም ይገርማቸዋል። አሁን በተጠናው ጥናት ለስላሳ አንሶላ ላይ ከነ ሀሳቡ ከነ ጭንቀቱ ከሚተኛ ሰው ይልቅ ጭንቀቱን አራግፎ አስፋልት ላይ የሚተኛ ሰው ሲል ነው የሚያድረው። ይገርማቸዋል። ገብቷቸዋል። ንጹህ እንቅልፍ ይተኛል፣ እፎይ ብሎ ይተኛል። ይገርማቸዋል ሁልጊዜ። ምክንያቱም ብር አልጋ ይገዛል፣ ብርድ ልብስ ይገዛል፣ አንሶላ ይገዛል፣ ፍራሽ ይገዛል። ውድ ፍራሽ ሊገዛ ይችላል። እንቅልፍ ሊገዛ ይችላል? አይችልም። እግዚአብሔር ይክበር ይመስገን። ድሆች ለጥ ብለው የሚያተኙት እንቅልፍ በገንዘብ ስለማይገዛ። ገንዘብ መጽሐፍ ሊገዛ ይችላል። ትልልቅ ዩኒቨርሲቲዎች ገብተን ልንማር እንችላለን። በገንዘብ እውቀት መግዛት እንችላለን? አንችልም። እንደዛ ቢሆንማ ድሃ ሁሉ መሀይም ሆኖ ይቀር ነበር። እንዲያውም አሁን አሁን የሚባለው ሰዎች ኪሳቸው ሲሞላ አይምሯቸው ይጎላል ነው የሚባለው። ብዙ ገንዘብ ያላቸው ሰዎች የግንዛቤ እጥረት አለባቸው ነው የሚባለው፣ ወሬም ስንሰማ አይደል? ስለዚህ እየሰማችሁ ነው?
አዎ።
እያዳመጣችሁ ነው? ምን እያልኳችሁ ነበር? አሁን ስለምን እያብራራሁላችሁ?
ስለ እንቅልፍ ነው።
አቤት አቤት፣ ስለ መላእክት ነው አይደል?
ስለ እንቅልፍ ነው።
ጠባቂ መልአክ አለን የለንም? አላችሁ የላችሁ?
አለን።
አለን። እያንዳንዱ መልአክ ስራው ምንድን ነው? እኛም መጠበቅ ነው። ስለዚህ መጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ዑቁ ታስተሐቅርዎሙ ለታናናሾቹን አንዱን እንዳትንቁ ተጠንቀቁ። ይሄ አይረባም፣ አይጠቅምም፣ ደሃ ነው፣ በሽተኛ ነው፣ መልከ ጥፉ ነው፣ እውቀት የለውም ብላችሁ አትናቁት። ምክንያቱም እሱን ስትንቁ የሚከላከልለት ጠባቂ መልአክ አለው። ማን የተናገረው ማን ነው? ራሱ ኢየሱስ ክርስቶስ። ይሄ ክርስቶስ ነው የተናገረው። እያንዳንዱ የመላእክት አገልግሎት ደግሞ በዝርዝር የተጻፈበት ደግሞ ዝርዝር ዜናው ትንታኔ ዜናው የተሰራበት ደግሞ ምን አለ?
ድርሳነ ሚካኤል የሚባል አለ፣ ድርሳነ ገብርኤል የሚባል አለ፣ ድርሳነ ሩፋኤል የሚባል አለ፣ ድርሳነ ራጉኤል የሚባል አለ። ለእያንዳንዳቸው ሕይወታቸውን ስራቸውን ተንትኖ አብራርቶ የሚጽፍ መጽሐፍ አለ። አሁን በስንተኛው ክፍል መጽሐፍ የሚገኝ ነው ያልኳቸው? በሶስተኛው ወይም ደግሞ አዋልድ ብለን የምንጠራ አዋልድ ማለት ልጆች ማለት ነው ብያቸዋለሁ አይደል? ልጅ እናቱን ወይም አባቱን በሆነ ነገር መምሰል አለበት አይደል? እንደው አሁን ድሮ በአገር ቤት ታውቃላችሁ ብዙ ወንዶች፣ ዘላን ወንዶች፣ ባለጌ ሕግ የሌላቸው ወንዶች፣ ስርዓት የሌላቸው ወንዶች ጉዳያቸውን ይፈጽሙና ሴትዮዋ ስትጸንስ ስትወልድ የኔ ልጅ አይደለም እያሉ እየካዱ ብዙ እናቶቻችን አባት የሌለው ልጅ አሳድገዋል። መከራቸውን አይተው አሳድገዋል። አሁን ደግሞ እግዚአብሔር ያንን ሁሉ ኃጢአት ቢታገስ ቴክኖሎጂ አልታገሰምና ዲኤንኤ የሚባል ዝርዝር ጉዳዩን አናውቀውም ነገር መጥቷል። የሚያጋልጥ ማለት ነው። ልክ የዛ ሰውዬ የልጁ እንትኑ ተወስዶ ሲጠና አባቱ ማን እንደሆነ ምን ይሆናል ይታወቃል።
ይታወቃል።
የገድለ ጊዮርጊስ፣ የድርሳነ ሚካኤል፣ የድርሳነ ገብርኤል፣ የተአምረ ማርያም፣ የገድለ ተክለ ሃይማኖት ዲኤንኤ ናቸው ሲጠራ ደግሞ አባታቸው መጽሐፍ ቅዱስ ሆኖ ተገኘ።
Wow!
ወላጅ አባታቸው አባባ ይላሉ መጽሐፍ ቅዱስ ገድለ ጊዮርጊስ እዛ ውስጥ ነው ያለው። ይሄን የምንላቸው እኛ በስሜት እንደው ኦርቶዶክሳውያን ስለሆን እነንትና ስለምንጠላ አይደለም፣ ስለተማርነው መርምረንም ስላገኘ ነው። ዲኤንኤው እዛ ውስጥ አለ። ቅድም እንዳልኳችሁ ትውልድ ሁሉ ማን ይለኛል?
ብፅዕት።
ማን ይለኛል?
ብፅዕት።
ይሄ ጥቅል ትንታኔው ነው፣ ርዕሱ ነው፣ ርዕሱ ነው።
ርዕሱ።
ማብራሪያው የት አለ ብያለሁኝ? ተአምረ ማርያም ላይ አለ። ተአምረ ማርያም ላይ ይሄን እንድትረዱ ነው። አሁን በደፈናው እንደው ሰው የሚያወራውን የሚነዛው ነገር እንዳሰሙ ነው። መቼም ሁልጊዜ እላለሁኝ እኔ ዛሬም እደግመዋለሁ። የማያነብ ሰው፣ የማይጠይቅ ሰው፣ ያልተረዳ ሰው የብልጣብልጥ አፈጮሌዎች የሀሳብ መስጫ ሳጥን ይሆናል። በጣም ከባድ ነው። ምእመናን ሃይማኖትን ልታውቋት ይገባ ልትረዷትም ስለሚገባ ነው ወደዚህ ጉዳይ የገባ። ለዚህ ነው በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስ ክርስቶስ ምን አለ? ስሕትክሙ በየአእምሮ መጻሕፍት ወበኃይለ እግዚአብሔር፣ የእግዚአብሔርን ኃይልና መጻሕፍትን አታውቁምና ትስታላችሁ። ማንን ስለማታውቁ? መጻሕፍትን ስለማታውቁ፣ የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። ስለዚህ ሰው እምነቱን ሰፍሮ ቆጥሮ ተረድቶ ማወቅ አለበት። ይሄ ማለት እንደው ያላወቀ አይጸድቅም እያልኳችሁ አይደለም። ክርስትና በመጀመሪያ እምነት እንጂ እውቀት አይደለም፣ እውነቱን ስንነጋገር። ነገር ግን ካመን በኋላ ግን ስላመንነው ነገር ማስረጃ ቢኖረን አይከፋም። ደግሞ እግዚአብሔር ደግሞ ሰፍሮ ቆጥሮ እንዲገባን እንድንረዳው አድርጎ ጽፎልናል። በተለይ ኦርቶዶክሳውያን የተዋሕዶ ሊቃውንት በዚህ በኩል አይታሙም ወገኖቻችን። እንዲያውም በዚህ በትንቢተ ሚልክያስ እየሰማችሁ ነው። ማን አልኳችሁ?
ትንቢተ ሚልክያስ።
ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ ትንቢተ ማን?
ሚልክያስ 3
ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። እግዚአብሔርን ለሚፈሩ በሉት እስኪ፣
እግዚአብሔርን ለሚፈሩት ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈላቸው።
ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈላቸው። ማንን ለሚፈሩ?
እግዚአብሔርን።
ምኑን ለሚያስቡ? ስሙን። መልሱ። ማንን ለሚፈሩ?
እግዚአብሔርን።
ማንን ለሚፈሩ?
እግዚአብሔርን።
እግዚአብሔርን ምኑን ለሚያስቡ?
ስሙን።
ስሙን ለሚያስቡ በፊቱ ምን ተጻፈላቸው?
መታሰቢያ።
የመታሰቢያ መጽሐፍ ተጻፈ። በማን ፊት? በማን ፊት?
በእግዚአብሔር።
በእግዚአብሔር ፊት። በነገራችን ላይ በእግዚአብሔር ፊት ማለት እኔ ፊት እንደሚባለው ማለት አለ። የእግዚአብሔር ፊት ማለት እግዚአብሔር በሚያውቀው ቅዱስ ገብርኤል ሲናገር ምን አለ? አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው አለ። እኔ ማን ነኝ አለ? በማን ፊት የሚቆመው?
በእግዚአብሔር ፊት።
በእግዚአብሔር ፊት ነስቶኛል ማለት ምን ማለት ነው? እገሌ እኮ ፊት ነስቶኛል፣ ፊት ነሳኝ ማለት ምን ማለት ነው? ፊቱን አያሳየኝም ማለት ነው።
አናግር።
አይደለም።
አሁን እኮ ፊቴን ታዩታላችሁ አይደል? ግን ፊት ነሳኋችሁ ማለት ምን ማለት ነው? አኩርፌያችኋለሁ ማለት ነው አይደል? አሁን ቅዱስ ገብርኤል መጥቶ ምን አለ? በማን ፊት የምቆመው አለ?
በእግዚአብሔር ፊት።
በእግዚአብሔር ፊት። እግዚአብሔር የሚወደኝ ማለት ባለሟል ነኝ ማለት ነው። እግዚአብሔር ፊት ይነሳል፣ እግዚአብሔር ፊት ይሰጣል። እግዚአብሔር ይቆጣል ፊቱን። እንዲያውም የሚገርማችሁ ነገር ሙሴ ሲና ተራራ ላይ ወጥቶ 40 ቀን ሲቆይ እስራኤላውያን ሙሴን ደብረ ታቦር ማነው ደብረ ሲና ወጥቶ ምን እንደሆነ አናውቅም፣ 40 ቀን ሞልቶታል። ስለዚህ ሙሴ ወንድሙን አሮንን ጣዖት ስራልን። ይሄ ሙሴ የት ወድቆ እንደቀረ የምናውቀው ነገር የለም። ያለ አምላክ መኖር አንችልም። የሚታይ የሚዳሰስ የሚጨበጥ አምላክ ስራልን። አሮን አሮን ግበር ለነ አማልክተ ዘያውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ይሄ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና ጣዖት ስራልን ብለው ጠየቁት ይላል። እሱም ወርቅና ብራችሁን ሴቶቹ ወንዶቹ ቀለበታችሁ፣ ሴቶቹ ጉትቻቸውን፣ ጉትቻ ታውቃላችሁ? ምንድን ነው? እዚህ ጋር የሚንጠለጠል ማለት ነው። የጆሮ ጌጥ ነው። የጆሮ ጌጥ ለነገሩ ንባብ ነበረ። እኛ ነው ወደ ጉትቻ ወረድ ነው እንጂ የጆሮ ሰው ጉትቻ ማንጠልጠያ አይደለም፣ ቁም ነገር ማዳመጫ ነው። አንዳንዱ ጉትቻ ማንጠልጠያ ብቻ አድርጎ የቀረ ሰው አለ። ይህ በእውነቱ ኮንትሮባንድ መስራት ነው፣ ነውር ነው። እንደው ጆሮአችሁ ጉትቻ ማንጠልጠያ ብቻ መሆን የለበትም፣ ነውር ነው። ተጠቀሙበት። ይሄ የምግብ የወሬ ቧንቧ ነው። ሰው አስመጭና ላኪ ነው ይባላል አይደል? በዚያ ያስገባል፣ በዚያ ያወጣል። አሁን በጆሮ ያስገባው ነው እያወጣሁላችሁ ያለው። ወደብ ማለት ምን ማለት ነው? ወደብ ማለት የሀገር ውስጥ ምርት ወዴት ይላክበታል? ወደ ውጭ። የውጭ ምርት ደግሞ ይገባበታል። አሁን ይሄ በጆሮዬ የውጭን አስገባለሁ፣ በአንደበቴ ደግሞ የገባውን እያጣራሁኝ የሰማሁት ሁሉ አላወራላችሁም፣ ምክንያቱም አጉላል ትሉኛላችሁ። የሰማሁት ሁሉ ካወራ በነገራችን ላይ በእብድና በጤነኛ መካከል ያለው ልዩነት ምንድን ነው? ጤነኛ ቆጥቦ ያወራል፣ እብዱ ግን ያለው ሁሉ ይዘረግታል። እገሌ አብዷል። አሁን በውስጣችን ሁላችን እብዶች እኮ ነን፣ ታውቃላችኋል። አንናገርም። አሁን የማስበው ሁሉ ብነግራቸው እንኳን ልታዳምጡኝ ተረባርባችሁ ሐኪም ቤት ነበር የምትወስዱ። ግን ጤነኛ ነኝ አላወራም። ቆጥቤ ነው የማወራው፣ ቀንሼ ነው የማወራው። እየሰማችሁ ነው? እስኪ አጨብጭቡ አንድ ጊዜ። እሺ፣ ምን እያልኳችሁ ነበር? አቤት
ሚክያስ።
አቤት አቤት።
ትንቢተ ሚክያስ።
ስለ ፊት ነው። በእግዚአብሔር ፊት የሚቆመው ማን ያልኳችሁ? በእግዚአብሔር ፊት መቆም ምን ማለት ነው? ባለሟልነት ማለት። ቅዱስ ገብርኤል የማን ባለሟል ነው? ቅዱስ ዳዊትን በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በጧት በፊትህ እቆማለሁ፣ ፊት ነስቼሃለሁ ማለት እንዳልኳችሁ ምን ማለት ነው? አኩርፌሃለሁ ማለት ነው አይደል? በእግዚአብሔር ፊት ይቆማል ማለት ቅዱስ ገብርኤል የማን ባለሟል ነው ማለት ነው? የእግዚአብሔር ባለሟል። ሰይጣን በእግዚአብሔር ፊት አይቆምም። ከቆመም ለክስ ነው የሚቆመው። በእርግጥ ሰይጣን መጥቶ በእግዚአብሔር ፊት ቆመ ይላል መጽሐፍ ቅዱስ። ያኛው ግን ለክስ ነው፣ ለጥላቻ፣ ለመደብ፣ ደም አፍሳሽ፣ የወንድሞች ከሳሽ፣ ጠብ የሚዘራ፣ ልዩነት የሚዘራ፣ ክፋት የሚዘራ፣ የሰዎች ፍቅር የሚያቃጥለው፣ የሰዎች ሰላም የሚያነደው፣ ሰዎች አብረው ሲሆኑ የሚነድ የሚቃጠል ማን ነው? ሰይጣን ነው። ኢዮብን ለመክሰስ በእግዚአብሔር ፊት ቆመ ይለዋል ሰይጣን። ያለ ክስ ነው። ቅዱስ ገብርኤል ግን ለማማለድ ነው ማለት ነው። ስለዚህ አሁን በእግዚአብሔር ፊት ያ መጽሐፉ እግዚአብሔርን ለሚፈሩ ስሙን ለሚያስቡ ምን ተጻፈላቸው? የመታሰቢያ መጽሐፍ። በማን ፊት?
በእግዚአብሔር ፊት።
በእግዚአብሔር ፊት። በእግዚአብሔር ፊት ማለት ምን ማለት ብያቸዋለሁ? እግዚአብሔር በወደደው፣ እግዚአብሔር በፈቀደው ማለት ነው። ቅዱሳን አባቶቻችን ገድል ተጽፎላቸዋል፣ ስንክሳር ተጽፎላቸዋል፣ ተአምር ተጽፎላቸዋል፣ ድርሳን ተጽፎላቸዋል። የተጸነሱበት፣ የተወለዱበት፣ ያረጉበት፣ የተሰወሩበት፣ ተሰውተው ያረፉበት ቀን ተጽፎላቸዋል። ምክንያቱም ማንን ስለፈሩ፣ ምኑን ስላሰቡ፣ ስሙን ስላሰቡ። አሁን እኛ በእውነቱ ለአርባችን እንኳን ስማችን እየጠፋ እኮ ከደብተር ተፈልጎ እኮ ነው የሚገኘው። በጣም ችግር እኮ ነው። አንዳንድ ጊዜ እኛም ካህናቱ አንዳንድ ጊዜ አንዳንድ ሰው ሙቶ አሁን የሕይወት ታሪኩ ሲነበብለት እዛ መቃብሩ ላይ እንደው ራሱን የመቃብር ቀና ብሎ ስለማን ነው የምታወሩት የሚል ይመስለኛል ሰውየው። ማለት ነው የሚወራው። ለጋስ ናቸው፣ ደግ ናቸው፣ ትዕግስተኛ ሚስታቸው ሲደበድቡ የኖሩት ሰውዬ በትዕግስታቸው በቸርነታቸው አላቀምስ ብሎ በሩ ጠርቅሞ ሲበላ የነበረ ስግብግብ ደግ ነበሩ፣ በእውነት ለጋስ ነበሩ። ቢሰጡ ቢሰጡ የማይሰለቹ፣ ኧረ እኔ አይደለሁም የሚል ይመስለኛል። እንደው ሰው ቢሰማ ኧረ ያልሆንኩትን አተርኩልኝ አለ ይመስለኛል የሚል ይመስለኛል። እና ቅዱሳን አባቶቻችን ግን የድካማቸው ውጤት ነው፣ የታማኝነታቸው ውጤት ነው። በስም በፊቱ የመታሰቢያ መጽሐፍ ምን ሆኖላቸዋል? ተጽፎላቸው። ማንን ስለፈሩ? እግዚአብሔርን ምኑን ስላሰቡ? ስሙን ስላሰቡ። እና አርሴማ ውበታቸውን ሰውተዋል፣ ወጣትነታቸውን ሰውተዋል። አርሴማ ታውቋታላችሁ አይደል? እንግዲህ እሷ በሰማዕትነት ያረፈችው እኮ በአራተኛው መቶ ክፍለ ዘመን ነው። ምዕመናን 1600 ዓመቷን። የሚገርማችሁ ነገር ዛሬ እንደ አዲስ ተነስታ ኢትዮጵያን ሳይቀር ዓለምን አጥለቅልቀዋለች አይደል? በየቦታው የአርሴማ ቤተክርስቲያን አለ። የሚገርማችሁ አውሮፓ ብትመጡ፣ አሜሪካ ብትመጡ፣ ኢትዮጵያ በየክፍለ ሀገሩ ብትሄዱ፣ የትም ብትሄዱ አጥለቅልቀዋለች። ይሄ የምን ውጤት ነው? እግዚአብሔርን የመፍራት። ያን ጊዜ ውበቴን ልጠቀምበት፣ ጊዜን ልጠቀምበት፣ ሞኝ አይደለሁም፣ ዝም ብዬ የትም ስራብ ስጠማ ስንከራተት አልኖርም። ንጉሱ ያቀረበላት ማማለያ እኮ የሚያስደነግጥ ነበር አይደል? አንቺ ውብ ነሽ፣ መልከ መልካም ነሽ፣ ቆንጆ ነሽ፣ ከነገስታቱ ከመሳፍንቱ አይደለም፣ እኔን ራሴን ንጉሠ ነገስቱን አግብተሽ የላመ የጣመ ቀምሰሽ የሞቀ የደመቀ ለብሰሽ በተንደላቀቀ በተንቆጠቆጠ ቤተ መንግስት ለምን አትሆሪም ስትባል፣ የለም ከአንተ ከሚታየው ቤተ መንግስት ይልቅ የማይታየው መንግስተ ሰማያት ይበልጥብኛል። ከአንተ ዙፋን ይልቅ የክርስቶስ መስቀል ይበልጥብኛል። ከአንተ ከምትሰጠኝ ይልቅ እግዚአብሔር የሚያወርሰኝ ይበልጥብኛል ብላ መልኳን ሰዋችው፣ ለክርስቶስ ሰዋች፣ ወጣትነቷን ሰዋች። እንደው ሁልጊዜ እላለሁ እህቶቻችን፣ እንደው በእውነት አሁን እዚህ በስራ እንደው ሁለት ስራ እየሰራችሁ እንቅልፍ እያጣችሁ የምታድሩ ሴቶች፣ እንደው አንዱ ትልቅ ባለሀብት የአረብ እስላም ደውሎ ላገባሽ ነው ቢላችሁ ምንድን ነው የምትሉ? ለበጎ ነው ትላለች። የበጎ ነው የሚባለው ጅል ትርጉም አለ። ለበጎ ነው ስለ ሁሉ ትደውላላችሁ እኮ ሀገር ቤት። እግዚአብሔር ጎበኘኝ፣ እግዚአብሔር ታረቀኝ፣ ምን ተገኘ? አቶ መሐመድ እንትና ሊያገቡኝ ነው። በቃ ይሄ ነው ብልጠት። ደግሞ እንደገና ኃጢአታችን በጥቅስ ማስደገፍ እንወዳለን። እግዚአብሔር የሚጎበኝበት መንገድ አይታወቅም። እግዚአብሔር የሚመጣበት መንገድ አይታወቅም። አሁን ለሌላ ነገር በሰማዕትነት ሙች ብትባል እኮ የለም ፈተና ነው፣ አይቻልም፣ የሰይጣን ፈተና ነው። ጥሩ ጥሩ ነው የእግዚአብሔር ፈተና ምንድነው ለእኛ የሚስማማን። አሁን አርሴማ ላግባሽ አላት እኮ ንጉሠ ነገሥቱ ነው። የሚገርማችሁ ነገር ወጣት ናት። ገና ሩጣ ዘላ የጠገበች ሴት እኮ አይደለችም። ገና ወጣት ናት። ገና ስጋዊ ፍላጎት እኮ አላት እኮ ምዕመናን። እኛ እኮ ቅዱሳን የምናደንቃቸው እኮ ምዕመናን እንደናንተ እንደኔ እንደናንተ እኮ ስሜት እኮ አላቸው። ልብላ ልብላ፣ እየሰማችሁ ነው። ልብላ ልብላ፣ ልጠጣ ልጠጣ የሚል ስሜት እኮ አላቸው። ያንን የረሸኑት ይገርማቸዋል። ያንን የገደሉት። ለዚህ ነው ቅዱስ ጳውሎስ ከዘጠኙ የመንፈስ ቅዱስ ፍሬዎች አንዱ ምንድን ነው አለ? ራስን መግዛት ነው አለ። ሰሎሞን ደግሞ ይህን በብሉይ ኪዳን ምን አለ? ከተማን ከመግዛት አለ ማንን መግዛት ይበልጣል አለ? ራስን መግዛት ይበልጣል። ራሱን የገዛ ሰው እንደውም አንድ ባህታዊ ሲጸልይ ምን አለ? አቤቱ ጌታዬ እባክህ በራሴ ላይ አንግሰኝ። ሰምታችኋል? በራሳችሁ ላይ ነግሳችኋል። አሁን እንደው በእውነት አይናችሁ በእናንተ ቁጥጥር ስር ነው ያለው። ተገልጦ እኮ የራሱ መንግስት ቋቋሙ። ጆሮአችሁ በእናንተ ቁጥጥር ስር ነው ያለው። ልባችሁን ታዙበታላችሁ፣ እጃችሁን እግራችሁን ታዙበታላችሁ። አናዝበትም እኮ የስሜት ሕዋሳት እኮ ተገነጣጥለው እኮ የየራሳቸው መንግስት ቋቋሙ። እውነቱን ለመናገር ያልፈለግነውን ያያል፣ ያልፈለግነውን ይሰማል፣ ያልፈለግነውን ያስባል፣ እጃችን ያልፈለግነውን ያነሳል። ቅዱሳን አባቶቻችን ግን ዓይናቸው በድንግልና፣ ጆሮአቸው በድንግልና፣ ልባቸው በድንግልና የባከነ አካል፣ የባከነ ጊዜ፣ የባከነ ገንዘብ የላቸው። ለዚህ ውጤት ነው እግዚአብሔር ስለፈሩ በፊቱ ምን ተጻፈላቸው አለ? ንገሩኝ። ምን ተጻፈላቸው? መጽሐፍ። የምን መጽሐፍ?
መታሰቢያ።
የመታሰቢያ። የምን መጽሐፍ? የመታሰቢያ መጽሐፍ ተጻፈላቸው። ተክለ ሃይማኖት 7 ዓመት በእግራቸው ቆመው እግራቸው ተቆርጧል። ልብ አድርጉ። 7 ዓመት። አሁን የ3 ሰዓት ቅዳሴ እያንገሸገሸ ሄዳ እነዚህ ቄሶች የሰው እንትን አይገባቸው፣ የሰው ችግር አይገባቸው፣ አረዘሙት፣ አበዙት፣ አንዛዙት። ስንት ታሙን የለ ቡና እየጠጣችሁ አታሙን ታማላችሁ እኮ። ግን አባቶች 7 ዓመት ቀጥ ብለው የቆሙ ሰዎች አሉ። ታዲያ ለእነዚህ ሰዎች ገድል ቢጻፍ ተአምር ነው እንዴ? ምዕመናን ገድል ቢጻፍ ቁም ነገር ነው እንዴ? ቤተክርስቲያን ቢታነጽላቸው ቁም ነገር ነው እንዴ? በእውነት ለስማቸው መጠሪያ እኛ ጽዋ ብንጠጣ ማህበር ብንጠጣላቸው ይበዛባቸዋል እንዴ? እና አርሴማ መልካቸውን ለክርስቶስ ሰውተው፣ ስሜታቸውን ሰውተው፣ ውበታቸውን ሰውተው፣ ወጣትነታቸውን ሰውተው እኮ ነው ገድል የተጻፈላቸው እግዚአብሔር። እግዚአብሔር ደግሞ ወጭት ሰባሪ አምላክ አይደለም። ልጆቹን ወዳጆቹን አመድ አፋሽ አያደርጋቸውም። ምክንያቱም ምን ብሎ ተናግሯል? እኔ የወይን ግንድ ነኝ፣ እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ አለ?
ግንድ ቅርንጫፎች።
ቅርንጫፍ። ጭራሮ ታውቃላችሁ? እንደው አማርኛው ሳይጠፋችሁ ምንድነው ጭራሮ? ሴቶቹ ነው የምጠይቀው። ለምን የሚያገለግል ነው?
ለዚህ
ቅርንጫፍ ጭራሮ ልምላሜ አለው፣ እርጥበት አለው፣ ሽታ አለው የለውም?
ማቀጣጠያ።
ምንድን ነው? ደረቅ ነው። የሚቀጥለው ምንድን ነው? ጭራሮ ለምን ያገለግላል?
ማቀጣጠያ።
ለማገዶ ይነዳል፣ ይቃጠላል፣ አመድ ሆኖ ይቀራል አይደል? ቅርንጫፍስ? ቅርንጫፍ ከማን ጋር የተጣበቀ ነው?
ከግንድ ጋር።
ከግንዱ የተጣበቀ ነው። ቅርንጫፍ ልምላሜ ያለው የለውም?
አለው።
ሽታ አለው የለውም?
አለው።
ፍሬ አለው የለውም?
አለው።
እርጥበት አለው የለውም?
አለው።
ከማን ጋር ስለተጣበቀ?
ከግንዱ ጋር።
ከግንዱ ጋር ስለተጣበቀ። ክርስቶስ ምን አለ? እኔ የወይን ግንድ ነኝ አለ። እናንተ ምንድን ናችሁ አለ?
ቅርንጫፎች።
ጭራሮ ናችሁ አለ? አላለም። ምንድን ናችሁ አለ?
ቅርንጫፍ።
ቅርንጫፎች ናችሁ። ምክንያቱም ከማን ጋር ተጣብቀዋል ማለት ነው? ከክርስቶስ ጋር ተጣብቀዋል። የሚገርማችሁ ነገር ኢየሱስ ክርስቶስ በ30 ከ12 ዓመቷ ጀምሮ ከወር እስከ ወር ከወር እስከ 30 ቀን ሙሉ ደም ሲፈሳት የነበረች፣ ገበያ ለመሄድ፣ በአደባባይ ለመገኘት፣ ከሰው ጋር ለመገኘት፣ ሰው በሚገኝበት ቦታ ሁሉ ለመገኘት የምትሳቀቅ የምትሸማቀቅ አንገቷን ደፍታ ተገልላ የምትኖር ሴት ነበረች ይላል። ይቺ ሴትዮ ስትፈራ ስትቸር ስትፈራ ስትቸር ምኑን ነካቻል?
ልብሱን
ጫፉን ነካችው። ደሟ ምን ሆነላት?
ቆመላት፣ ቆመላት።
ምን ሆነላት? ቆመላት። ንጹሕ ዳነች ማለት ነው ባጭሩ። ይህን ያደረገው ማን ነው?
ክርስቶስ ጌታ ኢየሱስ ክርስቶስ
ይህን ያደረገው ማን ነው? ኢየሱስ ክርስቶስ። እኔ ምንድን ነኝ አለ ክርስቶስ?
ግንድ ነው፣ የወይን ግንድ ነው።
የወይን ግንድ ነኝ አለ።
ግንድ ነኝ።
በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ደግሞ እንደገና ወይመትሩ እምጽንፈ ልብሱ ለጳውሎስ ወይወስዱ ወያነብርዎ ዲበ ድውያን ወይትፌወሱ። ከቅዱስ ጳውሎስ ከልብሱ ጫፍ እየቆረጡ እየወሰዱ በበሽተኞች ላይ ያኖሩት ነበረ። በሽተኞች ምን ይሆኑ ነበረ?
ይድኑ ነበር።
ይፈወሱ ነበረ። ልብ አድርጉ። ግንዱ ወይም ደግሞ የሕይወት ግንድ የወይን ግንዱ ክርስቶስ ቅድም በልብሱ ጫፍ ምን ፈውሶ ነበረ?
ግንድ አቁሞላት
የሴትዮዋን ደም አቁሞላት ነበር አይደል? አሁን ደግሞ ቅዱስ ጳውሎስ ጭራሮ ነው ቅርንጫፍ?
ቅርንጫፍ ነው።
ንገሩኝ።
ቅርንጫፍ
ጭራሮ ነው ቅርንጫፍ? ከማን ጋር የተጣበቀ?
ከግንዱ
ከክርስቶስ ጋር። ስለዚህ የቅዱስ ጳውሎስ ልብሱ ራሱ ምን አደረገ? ድውይ ፈወሰ። እርጥበት አለው ማለት ነው። መዓዛሆሙ ለቅዱሳን ከመ ጽጌ ደንጎላ። ቅዱስ ያሬድ ቅዱሳን ሲያመሰግን ቅዱሳን መዓዛቸው እንደ ገነት መዓዛ ነው፣ ጭራሮ አይደሉም ማለት ነው። ሽታ አላቸው ማለት ነው። የክርስቶስ መዓዛ አላቸው። ክርስቶስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነበረ።
ይበላቸዋል።
ግንዱ ነው ቅርንጫፉ ነው እንዲህ ያለው? አቤት የሕይወት ግንድ ማን ነው?
ክርስቶስ ኢየሱስ ክርስቶስ
የወይን ግንድ ማን ነው? ምን ብሎ ጸለየ? ምን ብሎ ተናገረ? በመስቀል ላይ የሚያደርጉትን አያውቁምና
የሚያሰራው ይቅር በላቸው።
ይቅር በሏቸው።
ይቅር በላቸው። ቅርንጫፉ እስጢፋኖስ ደግሞ በሐዋርያት ሥራ ምዕራፍ 7 ቁጥር 52 ላይ ወይትረሲ ቦሙ ጌጋዬ፣ አይሁድ ክርስቶስ ይሁዳ እስጢፋኖስን በድንጋይ ይወግሩታል፣ ይደበድቡታል። እባክህ ጌታዬ እስጢፋኖስን ወገሩ፣ ደበደቡ ብለህ ዕዳ በደል አታድርግባቸው። ግንዱ ምን ብሎ ነበር ቅድም? ወንዶች ንገሩ። የሚያደርጉትን አያውቁምና ግንዱ ነው ቅርንጫፉ ነው ያለው?
ይቅር በላቸው።
ግንዱ
ግንዱ።
ግንዱ። ቅርንጫፉ ምን አለ? እስቲ ወይትረሲ ቦሙ ጌጋዬ፣ እኔ በድንጋይ እየወገሩት ነበር ብያቸዋለሁ አይደል? ምን አደረገ? የሚያደርጉትን አያውቁምና አሁንም ይቅር በላቸው። ከግንዱ የተማረው ቅርንጫፉ አሳየ ማለት። አሁን እናንተ ብትደበደቡ ይቅር በላቸው ትላላችሁ። አቅም ካነሳችሁ ነው። አቅም ካነሰ ታውቃላችሁ። አሁን እንደውም ብዙ ጊዜ እላለሁ እኔ ዓለም ላይ ብዙ ሂትለሮች አሉ፣ በሚሊዮን የሚቆጠሩ ሂትለሮች አሉ። ግን በምን እንዳልተገለጡ ታውቃላችሁ? እንደ ሂትለር ክፋታቸውን የሚገልጡበት አቅም በማጣታቸው። ገብቷቸዋል። ለምሳሌ አንዳንድ ሰው እጅ ላይኖረው ይችላል። ይሄ ሰውዬ ቁጭ ብሎ በልቡ ታባቱ የእንትናን ቅርስ አራግፍ በቦክስ ሊል ይችላል። አሁን ልቡ ውስጥ እቅዱን አውጥቶ ጨርሷል። እቅዱን ወደ ተግባር ለመተርጎም ግን ቦክስ ያስፈልጋል። የለም ክፋት አንዳንድ ጊዜ አሁን ስልጣን በማጣታችን ብቻ ደግ ሰው መስለን አንገታችን ደፍተን የምንኖር ሰዎች አለ። አላያችሁም? አንዳንድ ሰው በድንገት ሀብት ሲያገኙ ክፋታቸው የሚገነፍልባቸው አላጋጥሟቸው? በድህነታቸው አንገት ደፍተው ትህትናቸው ደህና ዋል እንዴት ዋል ልስልስ ብለው በሆነ አጋጣሚ ሎተሪ ቢወጣላቸው የተቀበረ ክፋታቸው ፈንድቶ ይወጣል። ይገርማቸዋል። አሁን ብዙ ሰው አቅም አጥቶ ደግ መስሎ የሚኖር ሰው አለ። ክፋቱ በውስጡ የተቀበረ። እኔ ምን ብዬ አስባለሁ ታዲያ አንድ ሂትለር ፈንቅሎ የወጣው ጀርመናዊ ስለሆነና ብዙ ወታደር ስላገኘ ነው። እዚህ ውስጥ እንደ ሂትለር ወታደር ቢያገኙ ሚሊዮን ሂትለሮች በአንድ ቀን ተፈጥሮ ያድራሉ ብዬ አስባለሁ። ቅዱሳን አባቶቻችንን ከውስጣቸው እየተፈነቀለ የሚወጣው የክርስቶስ ባህሪ ነው፣ የክርስቶስ ስራ ነው። ምክንያቱም ግንዱ እኔ ወይን ግንድ ነኝ ብሎ ነበረ። እናንተ ምንድን ናችሁ አለ?
ቅርንጫፍ
ቅርንጫፎች ናችሁ። እሱ በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
እስጢፋኖስ ደግሞ ከእሱ የተማረው ቅርንጫፉ ምን አለ?
ወኢትረሲ ቦሙ ጌጋየ፣ ጌታዬ በድንጋይ ወገሩ ብለህ እባክህ አትቁጠርባቸው። ቢያውቁ እኮ እንደኔ ይወገሩ ነበር ስላንተ እንጂ ወጋሪ አይሆኑም ነበረ። እንደኔ ለአንተ መከራ ይቀበል፣ እኔ እኮ ስላደልከኝ ነው፣ ስለፈቀድክልኝ ነው። ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ማለት እኮ ከዚህ ጋር የሚገናኝ ነው እኮ። ቢደረግልንም ደካሞች ናቸው ብሎ አደረገልን፣ መከራ ቢመጣብንም ያስወግድልና ብላችሁ ጸልዩ። እስጢፋኖስ ያደረገ ደስ ብሎት ዘመረ በውስጡ ምን ብሎ ዕዳ በደል አታድርግባቸው ብሎ። ክርስቶስ ደም ሲፈሳት የነበረችው ሴት በምን አዳናት ብያቸዋለሁ? በልብሱ ጫፍ። የቅዱስ ጳውሎስ ልብስ እየተቆረጠ እየተወሰደ ምን ያደርግ ነበር ብያለሁ? ድውይ ይፈውስ ነበር።
ይፈውስ ነበር፣
የይሁዳ ልብስ ይፈውሳል፣ ይፈውሳል።
ይፈውሳል።
የአርዮስ ልብስ ይፈውሳል። የክፉ ሰዎች ልብሳቸው ይፈውሳል። አሁን የኔ ልብስ እየቆረጣችሁ ወስዳችሁ ልብስ አልካ ብታደርጉ ወይ ካልታጠበ በሽታ ሊያስተላልፍባቸው ይችላል። በሽታ ሊያስተላልፍ ወይ ታይፎይድ ሊያስተላልፍ ይችላል። ለምን ትወስዳላችሁ? ምን ወጣችሁ? የኔ ቆሻሻ መጥቶ ምን ምክንያት አላችሁ እናንተ? ቅዱስ ጳውሎስ ግን የክርስቶስ በዚህ በቆሮንቶስ 11 ላይ ታዲያ ምን ብሏል? ራሱ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ?
እኔም
እኔን ምሰሉ አለ። እሱ ክርስቶስን ይመስላል። ክርስቶስ በልብሱ ጫፍ ደም አድርቆ ነበረ፣ ደም አቁሞ ነበረ። እሱም በልብሱ እንባ ያቆማል። ክርስቶስ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁም ብሎ ነበረ። ክርስቶስን የመሰሉ እነ እስጢፋኖስ ደግሞ እባክህ ዕዳ በደል አታድርግባቸው ብለው ጸለዩ። ስለዚህ ምእመናን እግዚአብሔርን ለሚፈሩ ልብ አድርጉ። ይሄን ያመጣ ነው በምንድን ነው? እግዚአብሔርን ለሚፈሩ ስሙንም ለሚያስቡ ምን ተጻፈላቸው? የመታሰቢያ መጽሐፍ ተጻፈላቸው። ስለ ትዕግስት ሲነሳ ኢዮብ ይጠቀሳል አይደል? ኢዮብ በትዕግስቱ ለምን ተጠቀሰ? በአንድ ቀን ሀብቱ ንብረቱ ወደመበት። በአንድ ቀን ከፍጹም ሀብታምነት ወደ ፍጹም ድህነት በአንድ ቀን ወረደ። መጥቶ ተነገረው በየቦታው ከብቶቹ አለቁ፣ ግመሎቹ አለቁ፣ በጎቹ አለቁ፣ አህዮቹ አለቁ ብለው ነገሩ። አልደነገጠም። በሁለተኛው ቀን መጣና ደግሞ ሌላው ሰው ደግሞ ሌላ ቀን ደግሞ 10 ልጆቹ እየሰማችሁ ነው፣ 7 ሴቶች 3 ወንዶች በታላቅ ወንድማቸው ቤት የምሳ ግብዣ አድርገው ሲበሉ ሲጠጡ አውሎ ነፋስ መጥቶ የነበረበትን ሕንፃ መታው፣ ሕንፃው ተደረመሰ።
አዎ
10 ልጆቹ በአንድ ቀን አለቁ። መጥቶ ተነገ ኢዮብ ልጆች እኮ አለቁ፣ እኔ ምን አገባኝ ወለድኳቸው እንጂ አልፈጠርኳቸውም ማለት እኮ ነው። ገብቷቸዋል። ከዛ ቀጥሎ ደግሞ ሰይጣን አሁንም አላረፈም። ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተመታ፣ ሸተተ፣ ከረፋ። ሚስቱ ተጸየፈችው፣ ጓደኞቹ ተጸየፉት። እንደውም ሚስቲቱ ምንድን ነው ያለችው መጨረሻ ላይ? ኢዮብ ንብረታችን ወደመ፣ ልጆቻችን አለቁ፣ አካል ተቆራረጠ፣ ካሁን በኋላ የመኖር ተስፋ የለም። ስለዚህ ባርኮ ወሙት፣ እግዚአብሔር ስደበውና ሙት አለችው። ያዋጣል። ይሄ ብዙ ተፈተነናል እኮ ምእመናን። አሁን እንደው በእውነቱ በእሷ ለመፍረድ እኮ አይደለም፣ ብዙ ሴቶች አልተፈተናችሁም። በእውነት እኔ አውቃለሁ። ከዚህ በፊትም ተናግሬዋለሁ መድረክ ላይ የዛሬ 4-5 ዓመት ባልና ሚስት ሆነው ተጋብተው እየኖሩ ሰውየው ለስራ ወደ ሐዋሳ ሲሄድ መኪና ተገልብጦ ይሄ spinal cord ነው የምትሉት እናንተ በአማርኛ ምን እንደሚባለው እኔ በአማርኛ በእንግሊዝኛም አላውቀውም። ብቻ የሆነ ጀርባችን እሱ እንትን ብሎ ዊልቸር ላይ ዋለ ሰውየው። በኋላ ታገሰች ሴትዮዋ 8 ወር 9 ወር ቆየች። ከዛ በኋላ ግን እንፋታ ብላ ሀሳብ አቀረበች። መቋቋም አልቻለችም። ብትባል በቄስ በመነኩሴ ብትባል አልቻለችም። ፈተናውን አልተቋቋመችም ማለት ነው። ከዛ በኋላ በተፋታች በአመት ከ6 ወሯ ስትሮክ የሚባል ነገር መቷት መልሳ እሷ አልጋ ላይ ተኛች። በቃ የዓለም ጠባይ ነው አይደል? የኢዮብ ሚስት የሆነችው ይሄንን ነው፣ መከራ መቋቋም መቻል። ታዲያ ኢዮብ ይሄን ሁሉ መከራ በምን ተቋቋመ? እግዚአብሔር ይመስገን በማለት ንብረቱ ወድሞበት ጠዋት ሄዳችሁ ኢዮብ እንዴት አደርክ ብትሉ መልሱ ምንድን ነው?
እግዚአብሔር ይመስገን።
እግዚአብሔር። አሁን እናንተ እንላለን አይደለም እኮ እኛ በጣም ይገርማል። ምሳ እንኳን በልተን ለማመስገን እኮ ችግር አለብን፣ ጊዜ የለንም። 30 ደቂቃ ለመብላት ጊዜ ያገኘን ሰዎች አንድ ደቂቃ ለስብሐት አናገኝም። ታውቃላችሁ አይደል? በቃ ወዲያው ኢዮብ ልጆቹ አልቀውበት ጠዋት መጣ ኢዮብ እንዴት አደርክ ብትሉ መልሱ ምን ነበረ?
እግዚአብሔር
እግዚአብሔር ይመስገን። እጅ እግሩ ተቆራርጦ ተልቶ ሸቶ ሰው እያከከ እያከከ በገል ይላል ወሐዘ በገል ማከክ ጀመረ። መጽሐፍ ታሪኩ ላይ በገል አመድ ላይ መንከባለል ጀመረ። ያ ውብ፣ ያ መልከ መልካም፣ ያ ዝነኛ፣ ያ ሀብታም ሰው ልጆቹ አልቀው ንብረቱ ወድሞ እጅ እግሩ ተቆራርጦ እትቢያ ላይ ወደቀ ይላል። ጠዋት ሄዳችሁ ኢዮብ እንዴት አደርክ ብትሉ መልሱ ምንድን ነው? እግዚአብሔር ይመስገን። አሁን እኛ ይህን መቋቋም አልቻልንም እውነቱን ለመናገር። ታዲያ ለእንዲህ አይነት ሰው የመታሰቢያ መጽሐፍ ቢጻፍለት ይበዛበታል?
ይበዛበታል? አይበዛበትም። ስለ ትዕግስት መጽሐፍ ሲጻፍ ኢዮብ ይጠቀሳል። የትዕግስቱ ውጤት ነው። የታዛዥነቱ ውጤት ነው። የእሺባይነቱ ውጤት ነው። ጓደኞቹን ተቋቁሞ ችግሩን፣ መከራውን፣ ከልብ ሐዘኑን የጓደኞቹን መርዛማ ምላስ ተቋቁሞ፣ እንደውም ጓደኞቹ መጥተው ኢዮብ ክፋት ሰርተህ ነው እንጂ ደግ ሰው እንዲህ ሲሆን አይተን አናውቅም፣ አንተ በልብ የልብን አይቶ ነው በሙሉ አፊዘውበት ነበር። የእነሱ ምላስ ጭምር ተቋቁሞ አለፈው። ከዛ በኋላ መጨረሻ ዛሬ 4000 ዓመቱ ነው ኢዮብ መከራ ከተቀበለ። ዛሬ በየፊልሙ፣ በየድራማው፣ በየቲያትሩ፣ በየቦታው ስለ ትዕግስት ሲነሳ ማን ነው የሚጠቀሰው?
ኢዮብ።
ኢዮብ። እግዚአብሔርን ለሚፈሩ ስሙን ለሚያስቡ ምን ተጻፈላቸው? የመታሰቢያ መጽሐፍ ተጻፈልን። ስለዚህ ገድል፣ ድርሳን፣ ተአምር በቤተ ክርስቲያን ያሉ መጻሕፍት ገድለ አርሴማ አይታችሁ ከሆነ ስለምንድን ነው የተጻፈው? ማንን ስለፈራች?
እግዚአብሔርን።
ምኑን ስላሰበች? ስሙን ስላሰበች። ገድለ ጊዮርጊስ አይታችሁ ከሆነ ለምን ተጻፈለት? እግዚአብሔርን ስለፈራ፣ ሰውን ስላሰበ፣ ስሙን ስላሰበ። ስለዚህ ምዕመናን በቤተክርስቲያናቸው ያሉ መጻሕፍት እንደዚህ የመሰሉ ናቸው ለማለት ነው። የመከረን ያስተማረን የነበረው ያለው የአባቶቻችን አምላክ ክብርና ምስጋና ይግባው።
አሜን።
ገብቷችኋል? ሰምታችሁኛል?
አዎ።
በደንብ ስሙኝ፣ በደንብ ተረዱ። ይህን እንድታውቁ ነው። ይህን ካወቃችሁ እንደው ማንም እንደፈለገ ወፍ በበረረ ዘንግ በተወረወረ ቁጥር አትበረግጉም፣ አትደነግጡም። ከዛ በተረፈ ተዋደዱ፣ ተፋቀሩ፣ ንስሐ የሚገባ ልብ ይኑራችሁ፣ ለመቁረብ ተመካከሩ፣ ተወያዩ። እንደው ባልና ሚስቶች ሁልጊዜ እንደው ስለ ልጅ፣ ሁልጊዜ ስለ ቤት፣ ሁልጊዜ ስለ ቤት መግዛት፣ ሁልጊዜ ስለ መኪና፣ ሁልጊዜ ስለ ኢንሹራንስ እየተወያያችሁ አቋርጣችሁ እንዳታብዱ። ሰምታችሁኛል? አቋርጣችሁ ስለ አንዱ መቼ ነው እስቲ ወንድሜ ቁጭ በል እስቲ እንነጋገር፣ መቼ ነው የምንቆርበው? እግዚአብሔር ትዳራችንን ባረከ፣ ስራችንን ባረከ፣ ጤንነታችንን ባረከ፣ ቤታችን ቤት አለን፣ መኪና አለን፣ ጤንነት አለን፣ እየኖርን ነው። መቼ ነው ስጋውን የምንበላው? መቼ ነው ደሙን የምንጠጣው? ብላችሁ መወያየት አለባችሁ ወንድሞቻችን። ይህን ካላደረጋችሁ መቼ እንደምትሞቱ ታውቁታላችሁ እንዴ? የእናንተ ጓደኞች የኔ ጓደኞች ትናንትና ዛሬ ነበር፣ ነገ እኮ የሉም። ይገርማችኋል። ስለዚህ ስጋውን ብሉለት፣ ደሙን ተጋበዙለት። ራሱ ቁሞ እኮ ነው ብሉኝ እኮ የሚለው እውነቱን ለመናገር ራሱ ብሉኝ እያለ ራሱ በሞቴ ሙቼላ በእኛ እንኳ በሞቴ እንዴ እውነቱን ለመናገር ሰውዬው እኮ አልበላም የሚል እኮ ማንም ኧረ እንኳን ልንሞት አንታመምለት ትቶት ሄዳል። ምን ቸገረኝ? ግን በሞቴ ይባላል አይደል? ክርስቶስ ስጋውን አቅርቦ ደሙን ስጋውን ቀርቶ ደሙን አቅርቦ ምን እያለ ነው ቁሞ? በሞቴ እስኪ በሉ በሞቴ ሙቼላቸዋለሁ ማለት ያምርበታል እኮ እሱ ሞቶ እኮ ነው፣ ቆስሎ እኮ ነው፣ ተቸንክሮ እኮ ነው፣ ተገርፎ እኮ ነው። እንዲህ አይነት አባት የት አለ? ምእመናን ስጋውን የሚያበላባት አለ እንዴ? ደሙን የሚያጠጣባት አለ እንዴ? ተራቁቶ የሚያለብሳባት አለ እንዴ? ተቀብሮ የሚያስነሳባት አለ እንዴ? ተዋርዶ የሚያከብር አባት አለ እንዴ? ተሰዶ ከስደት የሚመልስ አባት አለ እንዴ? በበረት ተወልዶ በጨርቅ ተጠቅሎ ያ ሁሉ መከራ አይቶ የሚያድን አባት አለ እንዴ? ስለዚህ እባካችሁ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን ንስሐ ግቡና ተፋቀሩና ተግባቡና ተነጋገሩና ከንስሐ አባቱ ተቀራርባችሁ ቁረቡ፣ ንስሐ ግቡ፣ ፍቅር ይኖራችሁ። በቃ ከጎረቤት ይቅርታ ተባባሉና አዲስ አሁን ዘመኑ ተለወጠ። በእውነቱ አዲሱን ዓመት በአሮጌ ሰውነት እንዳታቆሽሹ ወገኖች፣ እባካችሁ እንለወጥ እስቲ፣ ግድ የለም እኛም ያው ነን፣ ግን ስለመለወጥ እቅድ እናውጣ። አዲሱ ዓመት አሮጌው ዓመት ከአሮጌው ሰውነት ጋር አብሮ ማለፍ አለ። አዲሱን ዓመት በአዲስ ሰውነት እንቀበለው እስቲ። እንብላው ክርስቶስን፣ እንጠጣው ክርስቶስ፣ እንፈወስበት፣ እንጠገንበት፣ እንባችን እናብስበት፣ ጭንቀታችን እናራግፍበት። እናንተ ደካሞች ሸክም የከበዳችሁ ምኑ ነው አለ፣ ወደ እኔ ኑ አለ። ዞር ብሏል አለ እግዚአብሔር። እንዴ 50፣ 60፣ 70፣ 80 ዓመት የተሰራ ኃጢአት፣ ዝሙቱ፣ ወንጀሉ፣ ሐሰቱ፣ ውሸቱ፣ ሟርቱ፣ መተቱ፣ ጥላቻው ሁሉ 80 ዓመት ተሰርቶ አንድ ቀን ተመልሰን አባት ሆይ ይቅር በለኝ ብለን ብናነባ የ30 ሰከንድ እንባ የ80 ዓመቱን ኃጢአት እንደ በረዶ ያሟሟል፣ እንደ ቅቤ ያቀልጠዋል፣ እንደ ተራራ ይንደዋል፣ እንደ ሜዳ ይደለድለዋል። አዲስ ሕይወት ይፈጠራል። አዲስ ዓለም ይፈጠራል። በመጽሐፍ ቅዱስ የተማርነው ይህንን ነው። ምእመናን እግዚአብሔር ይቅር ባይነቱን አሳይቷል፣ ትዕግስቱን አሳይቷል። እንደው አንዳንድ ሰው ለምን አትቆርቡም ሲባሉ አይ እኔ እኮ ኃጢአተኛ ነኝ፣ መብረቅ ቢመታኝስ? እግዚአብሔር መብረቅ መምታት ከፈለገ አልጋ ላይ ያነድ ምን ችግር አለ? የመብረቅ መከላከያ ተክለ ነው አንተ። እግዚአብሔር ሊጣላ ከፈለገ የምትጠጣው ውሃ ቦምብ ሆኖ ይፈነዳል፣ ምን ችግር አለ? እግዚአብሔር ለመጣላት ከፈለገ ሚስት ቦምብ ሆና ትፈነዳል፣ ባልሽ ቦምብ ሆኖ ይፈነዳል እንዴ? ለመጣላት ከፈለገ ምን ሩቃሽ ነው? እግዚአብሔር መጣላት አይፈልግም እንጂ አባታችን ቸር ነው እንጂ አባታችን ተሸካሚ ነው እንጂ አባታችን ምን ችግር አለበት? ስለዚህ መጻሕፍቱን አንብበን ተረድተን አውቀን ስጋ ወደሙ ተቀብለን መንግስተ ሰማያት ለመግባት አምላካችን ይርዳን። በእውነት እነ ሊቀ ማእምራን የመሰለ ወንድም አባት የማይከብድ፣ በእውነት ነው የምላችሁ፣ የማይከብድ እንዲያው በእውነቱ ወደ መሪጌታ ስትመጡ ይከብዳችኋል? ይከብዳችኋል? አንዳንድ ካህን እኮ በፊት ነው ጠምጥመው እንደዚህ ጽማን ተጀርብ ምናምን ሲባል እንዲሁ ምን ብዬ ነው የማናገር የሚባል ሰው እኮ ነበር ድሮ። ወንድማችን የታየው እንዳትሉ የእናንተ ነገር መቼም ምላሳችሁ መጥፎ ነው አይባልም ነው የታየው አይባልም፣ ይታወቃል አይደል? ቅልል ያለ አይ ይከብዳችኋል? አይከብዳችሁም። እንዲህ በእውነቱ ጠቅሶ የሚያስተምር እንደ አባቶቻችን እኮ በእውነት አማኞች ስለሆኑ ካህናት ጠቅሰው አመስጥረው እኮ አልነገሯቸውም ማለት ነው። እናንተ ዛሬ መጽሐፍ ገልጦ አመስጥሮ ተንትኖ ዘምሮ ሰብኮ ቀድሶ አጥቦ አጽድቶ ተኩሶ የሚያዘጋጅ ልቡናን የሚያዘጋጅ እኮ አባት ነው የሰጣችሁ እግዚአብሔር። ስለዚህ ተጠቀሙባቸው፣ ተጠቀሙ። በሁላችንም በምናስተምር ስሙ። እናንተም እኛም ተያይዘን ከክርስቶስ ጋር መጽደቅ ነው ዓላማችን አይደል? መንግስተ ሰማያት መግባት ነው ዓላማችን አይደል? ስለዚህ ትናንትናም ተናግሬያለሁኝ። የዛሬ ስንት ዓመት ነበር የመጣሁት?
3 ዓመት።
አቤት?
3 ዓመት።
የዛሬ 3 ዓመት ስመጣ ያኛውና የኛው ቤተክርስቲያን አይገናኝም ነበረ። በእውነት ያ ተለውጦ ተቀይሮ አዲስ ዜማ፣ አዲስ ዓመት፣ አዲስ ዓመት ማለት ነው። ምእመናን ዛሬ ኪዳነ ምሕረትና መድኃኔዓለም እናንተና እነሱ ዛሬ ትናንትና ደስ አላላችሁ? ማርያምን እንባዬ ሁሉ መጥቶብኝ ነበር እግዚአብሔር በሚያውቀው። ከዚህ በላይ ምን ደስ ነገ ሌሎችን ልናመጣቸው ይገባል። ፍቅር ይለውጣል፣ ምእመናን ፍቅር ይቀይራል። እውነቴን ነው የምላችሁ። እንዴ እንደው ጉልበተኛውን ባለጡንቻውን ሰውዬ እኮ ልጣላ ብላችሁ ብትንፈራገጡ በአንድ ቦክስ ያስቀራችኋል። በትህትና ግን እኮ ዘርጥጦ መጣል እኮ ይቻላል። ጌታ ኢየሱስ በቃ አለቀለት እኮ ያ ሰው። ድክምት ቃል ትሰብር አጽመ። ትህትና ተራራውን ይንዳል። ትህትና ትዕቢተኛውን ያስተነፍሳል፣ ያሸንፋል። እህቶቻችን በቤት ባላችሁ ምን ታመጣለህ ከማለት የኔ ወንድም ምን ሆነህ ነው? አለቀ እኮ በቃ። እሳት አደጋ ከመጥራት እኮ 911 መደወል እኮ በትህትና እኮ ነው። ይገርማችኋል እኮ ችግር ሲመጣ የኔ ወንድም እስኪ ቁጭ ብለን እንነጋገርበት፣ የኔ ፍቅር። እናንተ ከፈለጋችሁ ምን ተራራ ታቀጡ እንኳን ወንድ መጥቶ ለመናገር እንደው ካሰባችሁበት አታስቡበትም እንጂ ስለ ፍቅር የማያደር አሁን ትናንትና ደስ አላላችሁ? ከዚህ የበለጠ ምን እርካታ? ነገ ደግሞ ሌሎቹ መጥተው ተዋህደን ተቀላቅለን አንተ አንቺ ሳንባባል፣ በቋንቋ ሳንለያይ፣ በፖለቲካ ሳንለያይ፣ በሀገር እንዲህ ነገ እስላሞች ውስጥ መጥተው ቢያከብሩ ቢመለከቱ ምን ችግር አለ? ፈረንጅ እየመጣ እያየን እንዴ ምን ችግር አለው? ይሄንን ስናደርግ ነው ኢትዮጵያ የምትባለው የምትቀጥለው። ይሄን ስናደርግ ነው ሀገር የምንገነባው። በተረፈ አንተ ከዚያ ነህ፣ አንተ ከዚህ ነህ እንዴ በእውነቱ ከአድዋ መጣ፣ ከመቀሌ መጣ፣ ከጎንደር ከባህር ዳር መጣ፣ ደማችን እኛ ስንት ሺህ ማይል አቋርጠን ፈረንጅ መች ፊታቸው ቆጠቆረ። ተቀብለው ሰርተን በርገራቸውን ገምጠን ቡናቸውን ጠጥተን መኪናቸውን ነድተን እየኖርን አይደል እንዴ? እኛ ትልቁ ችግር እኮ አሁን ከአድዋ መጣ ብሎ ደቡብ ይፈላል። ይገርማችሁ እዛው 700 ኪሎ ሜትር እኮ አይሞላም። የሚገርማችሁ ነገር ደግሞ ለዛው መልካችን አንድ አይነት፣ ቋንቋችን ክፋታችን አንድ አይነት። ምን ችግር አለ ደግሞ? ኢትዮጵያን በሃይማኖት እኮ በክፋት አይለያዩም፣ ለማማትም አይለያዩም። እንደው በጥቅሻ ማማት እንችላለን እንደምንመና ደግ ስናስብ ደግሞ መድኃኒት በጋራ የምንጠጣ ሰዎች እኮ ነን። ትናንት ተናግሬዋለሁ፣ ሰምታችሁ። መድኃኒት በጋራ መድኃኒት አንድ ሰው ካለው ለጎረቤቱ ካየው አጥብሮ እኮ ይሰጣል። ፈረንጅ ይሄን አያደርግም። እንኳን መድኃኒት ምግቡን አይሰጥም። ታውቃላችሁ። አበሻ ግን ደግ የዋህ ስለሆነ እኔ አንድ መድኃኒት ውጭ ተፈውሻለሁ እኔ ቤት ኪኒን አለ ብለው እኮ እንደ ዳቦ የሚያድሩ ሰዎች እኮ አሉ። በፍቅር የኖርንበት ዘመን እኮ ነው ምእመናን። ይሄ ነው የሚያዋጣን። ይሄ ነው እንዴ ላለፉት 25 26 ዓመታት እኮ እስኪ በቃን ተሰዳደቡ። ስድብ እስከሚያልቅብን ድረስ አዲስ ስድብ እስከ መፍጠር ደርሰናል። አሁን እኔ እንዳሁን እዚህ ለእናንተ ስድብ ማስተማር ብዬ ነው እንጂ በየሚዲያው የምሰማቸው የሚዘገንኑ ያልነበሩ ስድቦች ተፈጥረዋል። ያልነበሩ አዲስ ስድብ እስከምንፈጥር ድረስ እኮ ተሰዳደብን፣ ተጠላላን፣ ተነቃቀፍን። እስኪ ደግሞ ታርቀን እንሞክረው ደግሞ፣ እስኪ ተፋቅረን እንሞክረው፣ እስኪ ተሳስበን እንሞክረው ደግሞ፣ እስኪ ወንድም እንጥራው ቤት፣ እስኪ ተቀላቀሉ፣ እስኪ እንደ ወነቱ እንደ አማሮቹ እንደ ጓደኛ ከትግራይ ጓደኛ እስኪ ከኦሮሞ ለአይነትም እኮ ጥሩ ነው። ማርያምን እየሰማችሁ ነው። ለአይነትም ጥሩ ነው። እኛ ይህንን ካላደረግ ኢትዮጵያ የምትባል ሀገር ታሪኩን ትቀራለች። ይሄ ሩቅ እንዳይመስላችሁ፣ ይሄ ሩቅ እንዳይመስላችሁ። ብዙ ሀገሩ ታሪኩ ነው ቀርተዋል። ተበታትነው ፈራርሰው ተናድደው ቀርተዋል። ያንን አንድነት የምናመጣው አንተ ጎረቤት ጋር ከሀጎስ ጋር ተወያይ፣ ከቶሎሳ ጋር ተወያይ፣ እነ ጠንክር እነ ዘመን ጋር ጥራቸው፣ ቤት ምሳ ጋብዛቸው፣ አነጋግራቸው፣ እህቴ ወንድሜ በላቸው። የአንተው አካል ስጋዎች ናቸው።
ከዚህ በፊት ተናግሬ ለኤርትራውያን ስል እኮ እኔ ትግርኛ ጥንች ወንጌል ልሰብክ እየተዘረ ሰምተህ ነግሬያቸዋለሁ። ለንደን ያሉ ኤርትራውያን ቤተክርስቲያናቸው ሄደን አስተምረን ሊቀ ጳጳስ ሆነው አረፉ። ሽማግሌ አባት ነበሩ አቡነ ማርቆስ፣ መርቀው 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 እስካሁን ሕሊና ውስጥ ምርቃታቸዋል። ታዲያ ይህን የመሰለ ሰላም ሀገር እንዴ ፖለቲካው ቤተክርስቲያን መግባት አለበት? የባድሜ ጉዳይ ፖለቲከኞቹ ይዘውታል። እኛ ምን አገባን? እኛ ቀራንዮ የተገናኘ ነው።
ጭብጨባ በደንብ የገለጠው ይመስለኛል። መምህራችንን ቃሎት ያሰማልን፣ ቃሎት ያሰማልን፣ ረጅም የአገልግሎት እድሜ ይስጥልን። ደጋግመው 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 መጥተው እንዲያስተምሩ ያድርግልን። ለዚህ ይጨብጨብ። እሺ፣ አሁን የምንሄደው ወደ መምህራችን ሊቀ መምህራን መልእክት ይሆናል። እሳቸው